ድረስ ያለ ቀይ ካርድ መሄድ ከቻለ ጠንካራ የመሃል ተከላካይ ነው፣ ግን እልህኛ ነው። ብዙ ጊዜ የካርድ ሰለባ ነው። በዚህ ላይ ደግሞ ማይክ ኦሊቨር ናቸው ካርድ ከማውጣት የማይሰስቱ። አሁን የማዕዘን ምት አግኝተዋል አርሰናሎች፣ የማዕዘን ምት አግኝተዋል። የማዕዘን ምት እንዴ! አዎ፣ ቡካዮ ሳካ መታ። ቡካዮ በጣም
ፓርቴ ነው ያገባው ደግሞ ፓርቴ።
አርሰናል
ፓርቴ ነው ያገባው።
ጎል ገባ። ጎሉ ተቆጠረ። 14ኛው ደቂቃ ከ54 ሰከንድ፣ 15ኛው ደቂቃ ላይ አርሰናል ከማዕዘን ምት የተመታውን ኳስ own goal ይመስለኛል።
Own goal። አይ፣ own goal ነው።
ቡካዮ ሳካ ነው የመታው። ማን አስቆጠረው?
አይ፣ ኦቤ ነው መሰለኝ።
ራሱ ላይ።
አዎ፣ own goal ነው ወይም ፓርቴ ነው፣ ከሁለት አንዳቸው።
ከፓርቴ።
የአርሰናል ደጋፊዎች ማን አስቆጠረ፣ እንዴት ተቆጠረ አይደለም ጉዳያቸው፣ ኳስ ከመረብ ጋር መገናኘት ነው።
ሆቤ ነው።
ኦቤ ነው። ተመልከት።
ያው ተመታ። ቡካዮ ሳካ መታው።
አዎ፣ ራሱ ላይ ነው ያገባው። ሆይቤ።
ሆቢዬ ነው።
ፒየር ኤሚል ሆይቤ።
አዎ፣ ይኸውልህ።
ሆይቤ ነው።
ኦቤ ነው።
ጥሩ ቴስታ ነው ያገባው።
ጥሩ ቴስታ ነው። ሊያወጣ ነበረ። ሆቢዬ፣ ፒየር ኤምሪ ሆቢዬ የ8 ዓመቱ ዴኒሻዊ
ቶሚያሱ ሸፈነው። ቶሚያሱ ሸፈነው፣ ራሱ ነው ያገባው።
መሴ ይሄ ጎል አርሰናል ተጫዋች አስቆጥሮት ቢሆን ኖሮ ጥሩ ቴስታ ነው ይባላል።
አዎ።
ጥሩ አጨራረስ ነው ይባላል።
ሆቢዬ ይኸውልህ ወደ ውጭ ያወጣለሁ ብሎ ነው ሲመታው ተጨርፎ ወደ ራሱ ጎል ላይ ገባው።
ዞሮ ዞሮ ግን አየኸው ሚኬል አርቴታ የሚጨፍረው ከዮቬር ጋር ነው። ከአርሰናል የቆመ ኳስ
አሰልጣኝ ጋር ሆቢዬ አስቆጠረ።
በቆመ ኳስ ነው የተገኘው።
በራሱ ላይ አስቆጠረ። የመጀመሪያው ጎል ብዙ ጫና ፈጥሮ ብዙ የኳስ ቅብብል ስኬታማ አድርጎ ሲጫወት የነበረው ቶትንሃም ሳይታሰብ መጀመሪያ ኳሷ ወደ ውጭ ወጣች። ከወጣችዋ ኳስ በቡካዮ ሳካ ስትመታ ሆቢዬ በራሱ ላይ ጨርፎ አስቆጠረ። 1-0 15ኛው ደቂቃ ላይ እየመራ ይገኛል። 15ኛ ትሮሳርድ ኳስ ወደ ውጭ ወጣ። የመልስ ምት ኳስ ወደ ውጭ ወጣ። ቤንታንኩርና ትሮሳርድ፣ አዎ ትሮሳርድ ተጎድቷል።
ከኩሉሴቭስኪ ጋር።
አዎ ኩሉሴቭስኪ፣ ዲያን ኩሉሴቭስኪ ስዊድናዊው ተጫዋች ጉልበቱን አግኝቶታል። የትሮሳርድ
ለዛ ነው እኮ complain ያደረገበት። ገጨው።
ይኸውልህ እስቲ።
ይኸውልህ እግሩን አየኸው?
አዎ ግን እዛው ስለነበሩ ይህን ቅጣት አልሰጡም።
ጠልፎ ጣለው።
ኦ እያነከሰ ይገኛል።
ትሮሳርድ ግን ለመሬት ቅርብ ነው።
አዎ 80 ነጥብ ውስጥ ገብቷል አርሰናል። በዚህ ይህን ጨዋታ የሚጨርስ ከሆነ 80 ነጥብ ላይ ነው። ሲቲ 76፣ የ4 ነጥብ ልዩነቱ እንደቀጠለ ይሄዳል። አዎ ቶሚያሱ ጥፋት ሰርቷል።
አዎ፣ ቶሚያሱ ኩሉሴቭስኪን መጠበቅ አለበት መሰለኝ። የቶተንሃም አንዱ ጠንካራ ተጫዋች እርሱ ነው፣ በ offensive ማለት ነው፣ በማጥቃት ሂደት ላይ። ግን ፒየር ኤሚል ሆቢን ለምንድን ነው ያሰለፉት ተብሎ ተጠይቀው አንጅ ፖስቴኮግሉ የትልቅ ተጫዋች፣ የትልቅ occasion ተጫዋች፣ የትልቅ ጨዋታ ተጫዋች ስለሆነ ነው ብለው ነበረ ከጨዋታው በፊት መሰለኝ። ያረጋጋልሃል፣ ያውቃል እንደዚህ አይነት ፍልሚያ ምን እንደሆነ ብለው ነበር። ግን አለመታደል ሆኖ ራሱ
አለመታደል ሆኖ ከቢሱማ፣ ይቬስ ቢሱማ በፊት አስቀድመውት በራሱ ላይ አርሰናልን አስቀድሞ አንድ የመጀመሪያ ጎል አስቆጥሯል። ማዲሰን የማዕዘን ምት መታ፣ ቶትናም ያ ክርስቲያን ሮሜሮ የመታው ኳስ የግራ ማዕዘን pole ኡን ታካ ወደ ውጭ ወጣው።
ጥፋት ተፈጽሟል።
ደመጠጠው።
አዎ mark ያደረገው ኦዴጋርድ ነበር መሰለኝ። አይኑን ሁሉ ሳይቀር ነው ገጭቶ የጣለው። ጎል ቢሆንም የሚጸድቅ አይመስለኝም። ቢያስቆጥረው እንኳን አታይም?
VAR
ይኸውልህ ኦዴጋርድ አይኑን አይ ጥፊም ሳይቀምስ አልቀረም።
ደፍጥቶት ነው ሄደው።
አዎ እልኸኛ ነው ሮሜሮ። በጣም እልኸኛ ከሆኑ የመሀል ተከላካዮች ማለት ስታየው መልከ መልካም ነው። ከሜዳ ውጭ ሃይማኖታዊ እንትኖችን በዓሎችን የሚያከብር ነው የሚመስለው።
ፖስቴኮግሉስ?
ፖስቴኮግሉ እሳቸው፣ አይ እሳቸው ፖስቴኮግሉ
የትምህርት ቤት ዳይሬክተር ይመስላል።
Exactly፣ የትምህርት ቤት ዳይሬክተር ነጭ ሸሚዝ ለብሰው ጠመኔ አልያዙም እንጂ ቾክ። አሁን እንደገና ሰን ሁንግሚን በቀይ መስመር ላይ ለማዲሰን፣ አሁን በቀይ መስመር ላይ አሾልኮ ሰጠ። ኩሉሴቭስኪ እንደገና በግራ መስመር ላይ ቨርነር፣ ቲሞ ቨርነር፣ ቨርነር ለማዲሰን፣ ማዲሰን ቤን ዋይት እንዴት ነው
ደፈጠጠው።
ገጨው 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 ዳሊውን እንዲህ ቅጣት ሰጡ።
ትክክል።
በአርሰናል ፍጹም ቅጣት ምት ሳጥን በስተግራ በኩል
ይኸውልህ no ሄዶ ይኸውልህ እንዴ እጁም አለ እጅም አለ።
እንዲህ አይነት risk ግን መውሰድ እንዲህ አይነት ጨዋታ ላይ ለዋይት አሁን መሴ በቆመ ኳስ እኮ ቶተንሃሞች ሊያገቡ የሚችሉበት ቦታ ላይ ነው።
ለነገሩ መሴ ስለወደቀ ነው እንጂ ራሱ ማዲሰን ነው መጀመሪያ block ያደረገው። ማዲሰን ነው እኮ ሄደ፣ ግን እየሮጠ ስለመጣ ሄዶ ገጨው እንጂ cover ለማድረግ ማዲሰን ነው አውቆ ሸፈን ያደረገው።
የገባው። የቅጣት ምቱ ተመታው።
ብረት መለሰ።
ብረት መለሰባቸው።
ሮሚዮ ነው።
ብረት መለሰባቸው። ኦ ቶትናም በመጀመሪያው 20 ደቂቃ ላይ ወደ አቻነት ለመምጣት ከጫፍ ደርሰው ነበረ። ኦ ከጫፍ ደርሰው ነበረ።
ሮሚዮ ነው አሁን።
አሁንም ክርስቲያን ሮሜሮ ነው።
እኔ ግን ከነካስዬ ጋር የተለየ ሀሳብ ነው ያለኝ። ጥፋቱ የተፈጸመው በቤን ዋይት ነው። በደንብ ነው የተገጨው። ለዚህ ነው ቅጣት ምት የሰጡት። እዚህ ጋር ቅጣት ምት ማሰጠት የለብህም፣ risky ቦታ ነው ያልኩት ለዚህ ነው። መሴ ይኸውልህ almost ገብቷል እኮ ብረት ገጭቶ አየህ፣ ሮሜሮ ሁለተኛው ቋሚ ላይ በቤን ዋይት ይሄ መፈጸም አልነበረበትም። እንዲህ አይነት ጨዋታ ላይ ሳጥን ውስጥ ገብተው እድል ለመፍጠር ቶተንሃሞች እየታተሩ ባለበት ሰዓት ታቀርባቸዋለህ እንዴ ወደ ጎል? እንደዚህ መሆን የለበትም።
አዎ፣ ግን ምን መሰለህ እየሮጠ ነበር የነበረው እንጂ ዋይት ግን እንዲገጨው ራሱ ሁኔታዎቹን አመቻችቶ የተጠጋው ራሱ ነው፣ ማዲሰን ነው። አላየውም። እሱ እየሮጠ ሲሄድ block ሲያደርገው ተጋጩና ወደቀ። ለዛም ነው ቶሎ የተነሳው ምንም እንዳልሆነ ቅጣቷን ብቻ ነው የፈለጋት።
አሁን እንደገና ኩሉሴቭስኪ ኩሉሴቭስኪ ያ ያ ያ ያ ያ ያ።
አቤት blocking!
On target የለም እስካሁን ለ21 ደቂቃ።
በጣም የሚገርም ነው። ኩሉሴቭስኪ የመታውን ኳስ ኩሉሴቭስኪ፣ አዎ ሳሊባ
Blocking ኡን ተመልከተ። እንዴት block
እግሩን አቁሞ ነው የጠበቀው።
አዎ፣ ገተረው።
ሊመታ እንደሚችል እዛ ቦታ ላይ መሰያየው ኳሱን ገፍቶ መጥቶ እዛ ጋር ሊመታ እንደሚችል አስቦ እዛ ጋር እግሩን ቸክሎ ጠበቀ።
ሲያነጣጥር ሲያነጣጥር እሱ ቸክሏል።
አሁን የማዕዘን ምት ማዲሰን ድጋሚ መታ፣ ድጋሚ መታ፣ እንደገና በጭንቅላት ተገጨ። ቡካዮ ሳካ ወጣ ሆኖ መልሶ ፔድሮ ፖሮ ያ ያ ያ አቻ ሆኑ፣ አቻ ሆኑ።
አገቡት።
ቫንደቨን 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 ጎል ከመሃል ነው የወጣው። ኦፍሳይድ አይደለም፣ ከመሃል ነው የወጣው። ቫንደቨን 22ኛው ደቂቃ ላይ አቻ ሆኑ። ምን አይነት የሰሜን ለንደን ደርቢ ጨዋታ! ቫንደቨን።
ጎል ለማስቆጠር ያለው ፍላጎት፣ ቅንጅት፣ የቶተንሃም ፊት ላይ የአርሰናል ተከላካይ ዞን አካባቢ ያላቸው coordination አስደናቂ ነው። መሴ ከማዕዘን ምት ተነሳ ኳሱ።
ቡካዮ ሳካ ለማውጣት ሞከረ።
ለማውጣት ሞከረ። ፔድሮ ፖሮ ነፃ ሆኖ ነበረ። ከውጭ መታው ከ25 ሜትር አካባቢ። እዚህ ጋር ነው VAR check የሚደረገው።
VAR check እየተደረገ ነው።
ከጨዋታ ውጭ እንደሆነ።
VAR check እየተደረገ ነው። VAR check እየተደረገ ነው።
እነዛኞቹ አልተጠቀሙበትም።
ግን ከመሃል ሾልኮ ነው የወጣው።
በዚህ ሁኔታ ሶስት ሰው ኦፍሳይድ አለ። በዚህ
በዚህ መስመር
ኳሱ ወዴት ይሄዳል የሚለው የሚቀጥለው ይወስናል።
በዚህ አቋቋም ኳሱ ሲነካ ግን እነዚህ ሰዎች ኦፍሳይድ ናቸው። ከዛ በኋላ ያለው ንክኪ ነው።
አዎ፣ ኳሱ ሲመለስ ይኸው በረኛው መልሶታል።
ተመልካቾቻችን ተቋርጧል ጨዋታው በ VAR ምክንያት። ታላቁ ባንካችን አዋሽ ባንክ፣ አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ አንበሳ ጫማ፣ ከት ኩባንያው ንፋስ ስልክ ቀለም፣ ኦላ ኤነርጂ በዲዮማክስ እና አክስል ዘይቶቹ፣ አፍሪካ ጂፕሰም አርማችን ዞን ነው እያላችሁ ነው። 9342 OK ብለው በመላክ የስፖርት ቤተሰብ ይሁኑ።
አይ ዳኝነት ግን እንዴት ከባድ ሆነ በዚህ ዘመን መሰለኝ። ያለውን ቫንደቬን ከአንድ የአርሰናል ተጫዋች ጋር ያለውን ርቀት ተመልከት። ይሄንን አሁን አቅርቦ ለወደፊት ከዚህም በላይ ሌላ ልዩ ካሜራ ሳያስፈልግ አይቀርም።
ግን እኔ ደግሞ ከ VAR በፊት እግር ኳስ ጣም ነበረው።
ይችን ጠባብ ልዩነት
ከ VAR በፊት ምንም
በጣም ከባድ ዳኝነት እንደዚህ ባያስወቅስ ነው የሚገርመኝ። ተመልከት፣ ይመስላል ከጨዋታ ውጭ ግን እርግጠኛ መሆን አትችልም።
ነገር ግን
ኦፍሳይድ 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 ከጨዋታ ውጭ ጎሉ ተሻረ።
ከጨዋታ ውጭ።
እኔም ልሰርዝ በቀይ እስክሪብቶ ልሰርዝ። አዎ ኦፍሳይድ ሆነ። አዎ ጎሉ አልጸደቀም።
የ23 ዓመቱ ሚኪ ቫንደቨን ሆላንዳዊው የመሃል ተከላካይ ያስቆጠረው።
ሁለት
አርሰናሎች ተርበትብተው ነበር።
ልክ ነው። ሁለት ኦፍሳይድ ጎሎች ተቆጥረዋል።
አርሰናልም እኮ አስቆጥሮ ነበር።
እስካሁን ይኸው ኢላማውን የጠበቀ አንድ ሙከራ አልተሞከረም። ሙከራዎች አሉ፣ የተዛነፉ ናቸው። ሁለት ጎሎች ግን ህገወጥ ጎሎች ተቆጥረዋል።
ተቆጥረዋል።
ድራማ ነው በ24 ደቂቃ ውስጥ።
እየተከታተላችሁን ስለሆነ ከልብ እናመሰግናለን። በመላው ዓለም በዩቲዩብ ቻናላችን ታሜ ወደ እናንተ እያደረሳችሁ ይገኛል። ብስራት ኤፍኤም፣ ብስራት ኤፍኤም ዩቲዩብ ቻናላችን ነው። ከ55 ሺህ በላይ subscribers ባሉት የዩቲዩብ ቻናላችን ትከታተሉ ዘንድ ታሜ እየተከታተለላችሁ ይገኛል። አሁን ኳስ ወደ ውጭ ወጣ። የመልስ ውርወራ 25 ደቂቃ። ምናልባት የጎል መሻሩ አርሰናልን እንዴት ነፃነት እንደሚሰጠው ሊታይ ይችላል። ምክንያቱ ደግሞ ቪካሪዮ እግር ላይ ነው ኳስ። ፔድሮ ፖሮ፣ ክርስቲያን ኤሪክሰን አሁን እንደገና መሀል ላይ ኳስ መሀል ላይ ኩሉሶቭስኪ፣ ኩሉሶቭስኪ ኳሷን መሀል ላይ ሸርተት።
አቤት ራሱን Unmark እንዴት እንደሚያደርጋየው! ቶሚያሱ ላይ ወጥቶ ሁሉ ይጠብቀዋል መሰለኝ።
ተመልከት።
አዎ፣ ስለዚህ ከቶሚያሱ ዞን የወጣና ኳሱን ይዞ መካከል ላይ ሲገባ ቶሚያሱ ጥሎለት ይሄዳል። ቦታውን ነፃ ያደርጋል ራሱን ማለት ነው።
አሁንም ኩሉሴቭስኪ ኳስ መለሰ። እሱ የመለሰው ኳስ ክርስቲያን ሮሜሮ፣ ሮሜሮ፣ ሮሜሮ መለሰ። ቫንደቨን፣ ሚኪ ቫንደቨን በግራ መስመር ላይ ቨርነር፣ ቲሞ ቨርነር፣ ቲሞ መሀል ላይ ለማዲሰን፣ ማዲሰን በረጅሙ ለኩሉሶቭስኪ፣ ኩሉሶቭስኪ ኳሷን በጭንቅላት ገጨ። በጭንቅላት ኦ yeah፣ ፔናልቲ፣ ፔናልቲ፣ ፔናልቲ claim አድርጓል።
ቀጥሏል ቀጥሏል።
አይ ኦሊቨር አይነት አጠገብ ነበሩ ደግሞ።
Transition።
አጠገቡ ነበሩ። በጣም soft touch ግን አለ።
ይኸውልህ፣ ይኸውልህ፣ የመልሶ ማጥቃት እድል ሲገኝ አየህ አርሰናል እንዴት እንደሚዘጋ።
Soft ነው። ይኸውልህ አሁን እንደገና ቡካዮ ሳካ፣ ሳካ yeah አስቆጠረ።
አይ፣ በቃ
ጎሉ ተሻረ።
እንደገና አይመስለኝም፣ አይመስለኝም፣ አይመስለኝም። ጭፈራውን ቀጥሏል። አሳካ
ይኸውልህ
ቀጥሏል፣ ቀጥሏል ጨዋታው።
ይሄ ከሆነ ቡካዮ ሳካ በታሪክ የመጀመሪያው እንግሊዛዊ ተጫዋች ይሆናል። ቶትናም ላይ በሜዳውም ከሜዳውም ውጪ በተከታታይ ጎል ማስቆጠር የቻለ የመጀመሪያው እንግሊዛዊ ከ31 ዓመት በኋላ። ኢያን ራይት ነው ይሄን ያደረገው።
አይ አርቴታም አልጨፈረም።
VAR ነው check እየተደረገ።
ቀጥሏል። ምንም VAR የለም መሰለኝ።
ምንድን ነው ቶትናሞች የሆኑት? እኔ እኮ ቆሞ የሚታይላ ቆይ ይኸውልህ፣ ይኸው እዚህ ላይ ይሄ አይደለም ፔናልቲ፣ ይሄ አይደለም፣ ይሄ ፔናልቲ አይደለም።
ይሄ አርሰናል ሳጥን ውስጥ የተፈጠረው ከዛ መልሶ ማጥቃት እድል ተፈጠረ። ቡካዮ ሳካ ነው መልሶ ማጥቃቱን ያስጀመረው። ሄደ በቀኝ በኩል፣ ቶተናሞች ትተውታል ያን ቦታ፣ ማንም ይከላከል የለም። ኳሱን አገኘ፣ ሳጥን ውስጥ ገባ፣ ነፃ ነው፣ ወደ ቀኝ መለሰ።
ወደ ቀኝ መለሰ።
ከዛ በግራ እግሩ አስቆጠረ። ምንድን ነው? ምንም ከጨዋታ ውጭ
ሲቀበል ኦፍሳይድ ነው፣ ሲቀበል ኦፍሳይድ ነው ግን አይደለም።
ሲቀበል አይደለም።
አይደለም።
እኔ እንዲያውም claim ያደረጉት የመሰለኝ መጀመሪያ box ውስጥ ፔናልቲ claim ነው። አዎ።
እንዴ ራሱን በራሱ ነው
ከሱ ሁለተኛ
ግን ራሱን በራሱ ነው የጣለው።
ኩሉሴቭስኪ ያጠፋው። አዎ፣ እና VAR check ም የለም እኮ፣ ጎሉ ወዲያው ነው የጸደቀው።
ኦ፣ ሁለተኛው ጎል ቡካዮ ሳካ አስቆጠረ። ከ31 ዓመት በኋላ ኢያን ራይት ካስቆጠረ በኋላ። ይኸውልህ መንሱሬ፣ ኤሚሬትስ ላይ አስቆጥሯል ሳካ። አሁን በተከታታይ በደርሶ መልስ ደግሞ እዛም ቶትናም ሜዳ ላይ አስቆጠረ። ኢያን ራይት ነበር ይሄን ያደረገው። 31 ዓመት ፈጅቷል። ቡካዮ ሳካ ይሄ ወጣት ተጫዋች የ22 ዓመቱ እንግሊዛዊ ይህንን ደገመው።
ይገርማል። ጥሩ ጨዋታ ነው። ሁለት ኦፍሳይድ ጎሎች አየን፣ አንድ own goal አየን መሴ፣ አንድ ደግሞ ምርጥ ጎል አየን በቡካዮ ሳካ።
በጣም ምርጥ ኳስ።
Pressing ኡ ጥሩ ነው የሚመስለው በሁለቱም በኩል።
What a game!
አንድ ተጫዋች ወድቋል። አንድ ተጫዋች ኦዴጋርድ ይመስለኛል፣ ኦዴጋርድ ይመስለኛል። ፊቱን እንደዚህ የሚይዘው እሱ ነው። ሁሉም ቦታ ደግሞ የሚመታው እሱ ነው። የ actor ኡ እንትን actor መቼም ጨዋታውንም ማቀዝቀዝ ይፈልጋል። ጨዋታውን ማቀዝቀዝ ተቋርጧል። ጨዋታው ምንድን ነው የሆነው? እስቲ እንየው። ኦዴጋርድ የት ነው ያለው? አዎ፣ ክርስቲያን ሮሜሮ ነው። አየኸው? አዎ፣ ቅድምም አሁንም ቅድምም አሁን ይኸውልህ፣ ኦ no፣ ከዛ በኋላ ማን አገኘው መሰለህ?
እኮ ነው። አሁንም ድጋሚ
ቤንታንኩር።
እኮ ሮሜሮ ጎትቶት ነው።
ይኸው ሮሜሮ ጎተተው እና ለቤንታንኩር አቀበለው።
አገጩን ነው የመታው። አዎ።
ትክክለኛ አሰልጣኝ ነው ግን ማነው ዳኛ ነው የተመረጠው ለዚህ ጨዋታ?
ማይክ ኦሊቨር።
ማይክ ኦሊቨር።
እሺ።
ትክክለኛው የእንግሊዝ ዳኛ ናቸው ለዚህ ከባድ ጨዋታ መመደባቸው። ይሄንን መዳኘት በጣም ከባድ ነው።
Thank you።
በጣም ከባድ ነው።
ይሄ አሁን ፔናልቲ እንዴት ትሰጠዋለህ ለማዲሰን?
Soft touch ነው።
ምስራቅ።
አይ፣ ይሄ አይሰጥም። ይልቅስ አሁን ካስዬ እንዳለው
በጎሉ build-up ላይ ራይስ የፈጠረው ፈጥሮታል የተባለውን ጥፋት ማነው ፈጽሞታል የተባለውን ጥፋት።
ኦ፣ ቲሞ ቨርነር ተጎዳ። የሚቀጥል አይመስልም። ቲሞ ቨርነር ሸምቅቋል አለ ካስዬ። ያው ተጎድቷል። ቨርነር ተጎድቷል። ቨርነር ተጎድቷል።
ብዙም ጨዋታው ላይ የለም። ብዙም ጨዋታው ላይ የኩሉሴቭስኪ ነው ይልቅስ የሚታየው በእሱ በቀኝ በኩል ማዲሰን፣ ኩሉሴቭስኪ፣ ቤንታንኩር፣
የለም። ይሄ ቤንታንኩር፣ ኩሉሴቭስኪ።
ሰን ሆንግሚንም ብዙ አላየሁትም።
አዎ፣ እንዳልከው ስዊድናዊው የ4 ዓመቱ ዲያን ኩሉሴቭስኪ በጣም ነው የሚታየው። አዎ፣ ቨርነር ተቀየረ፣ እየወጣ ነው።
ጄንሰን አለ ተጠባባቂ ወንበር ላይ።
30 ደቂቃ።
ጄንሰን ከኖቲንግሃም ፎሬስት የመጣ።
ብሬናን ጆንሰን ያ ዌልሳዊ የ22 ዓመቱ ተጫዋች ምናልባት እንዲያውም ከዚህ እኮ የተሻለ ፈጣን ነው። ደግሞ በጥሩ ቅርጽ ላይ ነው፣ ቁመና ላይ የነበረ ነው። እሺ ምስራቅ።
አይ፣ ቅድም ካስዬ ስለ ማይክል ኦሊቨር ሲናገር ትዝ ብሎኝ ነው አንድ ነገር። ለአውሮፓ ጨዋታዎች አሁን የተመረጡት ከእንግሊዝ እሱና አንቶኒ ቴይለር ብቻ ናቸው።
ቴይለር ብቻ። ቴይለር ናቸው።
ሁለቱ ብቻ ናቸው።
ሁለቱ ብቻ አንቶኒ ቴይለር እና ማይክ ኦሊቨር ናቸው። ማይክ ኦሊቨር በመጨረሻው ደቂቃ ላይ የሚሰጡት ውሳኔ ግን አንዳንዴ ያስወቅሳቸዋል። ጨዋታ ይዘው አይወጡም።
ያልተወቀሰ ማን አለ መሰለኝ? ዳኝነቱ እኮ አስቸጋሪ ሆነ እኮ።
በምንም ሰዓት መሴ በጭማሪም ሰዓት ይሁን ምን ይሁን ስህተት ከሆነና በእሳቸው የዳኝነት ቁጥጥር ስር ያለ ከሆነ ወደኋላ hesitate አያደርጉም።
አያረጉም።
እና አቋማቸው አንድ ነው። ደግሞ በሁሉም ጨዋታ ላይ ስታያቸው በዛ ላይ እንቅስቃሴ ከኳስ ጋር ሁሌ በቅርብ ርቀት አለው እና
Incident ኦቹ ላይ ነው።
አሁን ፔናልቲ ለቶትናም even ያላሳዩት እዛው አጠገብ ናቸው። ጨዋታው ቀጥሏል። በግራ መስመር ላይ በነገራችን ላይ ተመልካቾቻችን ቲሞ ቨርነር ወጥቶ ብሬናን ጆንሰን የ22 ዓመቱ ዌልሳዊ ተቀይሮ ገብቷል። እሱ ደግሞ የበለጠ ኃይለኛ ፈጣን ወጣት ተጫዋች ነው። ቤንታንኩር ለዴቪስ፣ ዴቪስ መለሰ። ሮሜሮ፣ ሮሜሮ መሃል ለመሃል አሾለከ። ቤንታንኩር፣ ኩሉሴቭስኪ፣ ሰን ሁንግሚን፣ ኩሉሴቭስኪ፣ ኩሉሴቭስኪ አሻማ። ሆኖም ጋብርኤል ማጋሌስ አወጣ። ጋብርኤል አወጣ። እንደገና ኳስ በቀኝ መስመር ላይ ኩሉሴቭስኪ፣ ኩሉሴቭስኪ ዛሬ ደምቆ ጎልቶ ቀኝ መስመሩን በካታንጋ አቅጣጫ ይዟል።
ከምንም ነገር ከምንም ከባዶ ተነስቶ ከምንም ተነስቶ የጎል እድል ይፈጥርብሃል። አደገኛ ተጫዋች ነው። ሰን የለም ይልቅስ።
ሰን የለም። Thank you።
ቦታው አልተመቸውም። ቦታው
ሪቻርድሰን ግን ከጉዳት ተመልሶ አለ።
አርሰናልም space አይሰጡህም ካስዬ። አሁን ሰን space ይፈልጋል። ኳስ ከጣልክለት የሚያክለው የለም። ፍጥነቱ፣ አጨራረሱ እንደዛ እያገኛል።
ቡካዮ ሳካ፣ ቡካዮ ሳካ።
አቤት አቤት! ለሄል ኢንድ አካዳሚ ውጤት ለቡካዮ ሳካ ቶተንሃም ሜዳ ላይ መጥቶ ጎል ማስቆጠሩ እና አሸንፎ መውጣት በዚህ ውጤት ካለቀ እንዴት እንደሚያስደስተው አስባል መሰለኝ።
እውነት ነው።
በዚህ ወሳኝ ሰዓት።
አልቢትሩ እኮ አሁን ቅጣት ለቡካዮ ይሰጣሉ ሲባል መልስ ውርወራውን ለቶትናም ነው የፈቀዱት by the way። እና አርቴታ complain ያደረገበት መንገድ ግን አይጥመኝም። መረጋጋት፣ 2-0 የሚመራ አሰልጣኝ
ቢጫ እየለመደ ስለሆነ
አዎ፣ ምንድን ነው ውጦ ቁልጭ ካርድ በየጊዜው
መሴ ሆይቤም ጉዳት አስተናግዷል።
ቢሱማ አለ ደግሞ እሱ። ቢሱማ ደግሞ ይመጣል። ሆቤ ሲወጣ ቢሱማ ይገባል። የመልስ ውርወራ ቤን ዴቪስ ወረወረ ወረወረ፣ ቡካዮ ሳካ ወጣ። የመልስ ውርወራ አሁንም ለቶትናም። ቶትናም በራሳቸው ሜዳ ላይ ነው የሚገኙ። 33 ደቂቃ ከ33 ሰከንድ ላይ እንገኛለን። አርሰናል በ15ኛው ደቂቃ ሆቢዬ በራሱ ላይ ባስቆጠረው ጎል፣ 27ኛው ደቂቃ ቡካዮ ሳካ ባስቆጠራት ግሩም ጎል 2-0 እየመራ የመጀመሪያው 45 ደቂቃ 33ኛው ሰከንድ ላይ እንገኛለን። 33ኛው አለ ካስዬ፣ ምክንያቱም
ቤንታኩር ቀድሞ ነው መሮጥ የጀመረው እኮ።
Thank you። ይኸውልህ ይሄንን ኳስ ወደኋላ በጭንቅላት back pass ከማድረግ ይኸውልህ ብትቶ እሱ እንደሮጠ ትመልሰዋለህ።
ልክ ነው።
አዎ፣ ግን አንዴ ወስኖ ስለነበር አሁን እንደገና ኳስ ዲክላን ራይስ ዛሬ ብዙም ያልታየ ተጫዋች ነው።
ዲክላን ራይስ እንደሌላው ጊዜ ያልጎላ ነው። ቶሚያሱ፣ ትሮሳርድ በግራ መስመር ላይ፣ ትሮሳርድ በግራ መስመር ላይ፣ ትሮሳርድ በግራ መስመር ላይ፣ በግራ መስመር ላይ፣ ሆኖም አጠገቡ ኳሷን
ቶሚያሱ መቆጣጠር አቃተው።
ቶሚያሱ መቆጣጠር አልቻለም።
ግን ላይ ድረስ ሄደዋል እኮ ተደጋግፈው። አንዱ ትሮሳር እንደ ልብ dribble እንዲያደርግ እሱ ይጠብቀዋል ከኋላ ቢቀማ እንኳን ብሎ ሲያቀብለው ግን ዝግጁ አልነበረም።
አሁንም እንደገና አርሰናሎች በቶተንሃም ሜዳ ውስጥ ይገኛሉ። በቶተንሃም ሜዳ ውስጥ አርሰናሎች በቶተንሃም ዲክላን ራይስ፣ ራይስ ለጋብርኤል፣ ጋብርኤል በቀይ መስመር ላይ፣ በቀይ መስመር ላይ በረጅሙ መታ፣ በረጅሙ ከሃቨርት አንደኛ በእጁ ነው control ያደረገው፣ ሁለተኛ በኦፍሳይድ አቋቋም ነው።
የአርሰናል አስገራሚ ጨዋታ ውጭ ይመስላል።
ከጨዋታ ውጭም ነው። ይኸውልህ የተጠቀመው ቀኝ እጁን ተጠቅሞበታል።
ከባየር ሙኒክ ጨዋታ በኋላ መሰለኝ ከሁለተኛ የመልሱ ጨዋታ በኋላ አርሰናል በጣም ይዳከማል ብዬ ጠብቄ ነበር።
Thank you.
አዎ፣ ግን እነዚህን ሁለት ጨዋታዎች ትኩስ ነው። አሁን ከቼልሲ ጋር የነበረው አርሰናል ጉልበቱ እንዴት አይነት recovery program ቢኖራቸው ነው። አሁን ደግሞ በቶተናም 15 ቀን አርፎ መጣ ሲባል በመሀላቸው ልዩነት የለም። Intensity ው ተመሳሳይ ነው።
ተመስከት።
Motivation ሊጉን እየመሩ
ኦሰን ሁንግሚን penalty box ውስጥ ወጣ። ራሱ በጣም አደገኛ ነበረ። በጣም አደገኛ ኳስ ነበረ። ሆቢዬ በቀኝ መስመር ላይ ፔድሮ፣ ሆቢዬ፣ ሮሜሮ፣ ሮሜሮ አጠገቡ ሆኖም እንደገና ማዲሰን፣ ማዲሰን መልሶ ጆንሰን፣ ቤንታንኮር።
አርሰናል ተመልሰው የሚሸፍኑበት መንገድ ራሱ ፍጥነቱ በጣም በጣም በተለየ ሁኔታ ነው recover የሚያደርጉት እና ለዋንጫ ያላቸው ጉጉት እንትኑ recovery ውን በጣም አሳጥሮላቸዋል።
ልብ በል ግን ደግሞ ካስዬ ማየት ያለብን 15 ቀን ነው። መንሱር አሁን ቅድም ሲል 15 ቀን ነው ያረፈው። ከ15 ቀን እረፍት በኋላ አራት ጨዋታ አድርጓል አርሰናል፣ ያውም ጠንካራ ጨዋታ በሜዳውም እስከ መሸነፍ የደረሰበት።
በዚህ ላይ ከቻምፒየንስ ሊግ የወጣበት፣ በአስቶን ቪላ ተሸንፎ ሞራሉ ዝቅ ያለበት ሰዓት ነው መሰለኝ።
ትልቅ ቡጢ ነው።
ይሄ ደግሞ ጉልበት ትኩስ ቢሆን እንኳን እግርህ እንድትጎትት ሞራልህን ማያነቃቃበትና አርቴታ የተጠቀመበት የሆነ የ motivation መንገድ አለ ማለት ነው።
Thank you.
እና የ fitness ክፍሉ ደግሞ recover የሚያደርጉበት ከጨዋታ ጨዋታ ያ ፎርሙላ በደንብ እንደሰራላቸው ነው የሚያሳየው።
አሁን እንደገና ትሮሳርድ በግራ መስመር ላይ ቶትናም ሜዳ ውስጥ ገብተዋል። ቶሚያሱ አጠገቡ አለ። አሻማ የማዕዘን ምት አግኝቷል። ተደረባው አልተሻማም።
እንዴ ግን የመጣች ነው የሚመስለው እኮ ወደ በረኛው ጋር።
አሻማ ብል አልተሻማም አለኝ እኮ መስሎኝ ለምን መሰለህ?
ተደርቦ block አድርጎታል።
ወደዚህ እየመጣች ነው ብያለሁ።
ግን እኔም አጥቂው ሊያገኛት ነው ብዬ ነበር የምጠብቀው።
መንሱሬ ነው ያያት። እኔ ይኸውልህ 2-0፣ 37 ደቂቃ ላይ ከ17 ሰከንድ የማዕዘን ምት አሁን በሚስማር ተራ በኩል ነው እየተመታ ያለው። በደቡብ በር ሚስማር ተራ ዲክላን ራይስን ይሰድቡታል ነው እየደገፉት ነው። የአርሰናል ደጋፊዎች ናቸው።
አይ ቶተንሃም ማሊያ ለብሷል።
የቶተንሃም ነው።
AIA የሚል ማሊያ ይቻላል።
የማን?
የቶትናም
ነው።
ቶተንሃም AIA የሚል ኢንሹራንስ
የማዕዘን ምቱን ዲክላን ራይስ ዲክላን ራይስ መታ መታ።
ማሊያቸው።
ያ ከሃቨርት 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 ሶስተኛውን ጎል 38ኛው ደቂቃ ላይ አስቆጠረ። ሃቨርት ካይ ሃቨርትዝ።
ከሶስቱ ሁለቱ የተገኙት በቆመ ኳስ።
በቆመ ኳስ ከማዕዘን ምት።
አርሰናል ይህን ጠንካራ ጎኑ መልሶ አመጣው። አሁን መልሶ አመጣው።
ቅድም ያነሳው መንሱሬ በባየር ሙኒክ ሲሸነፍና ሲወድቅ 1-0 ነው of course የተሸነፈው አይመስልም ነበረ ገብተዋል የሚመለስ ግን አሁን ይህ ሰሜን ለንደን ደርቢ እኮ ነው።
38 ደቂቃ ይሄን ውጤት አልጠበቅኩም እኔ። 3-0 በጣም ሰፊ ነው።
ለመመለስ ይችል ይሆን? ሌላ 45 ደቂቃ አለ። ኳስ ይኸውልህ ሃቨርትዝ ነፃነት ነው፣ free header ነው።
በነፃነት። የኩሉሼቭስኪ የ marking ስህተት ነው።
ይኸውልህ ነፃ ነው፣ ነፃ ነው፣ በጣም ነፃ ነው።
አይ no፣ ሮሜሮ እንዴ አይደለም፣ አይደለም፣ ተሳስቻለሁ። በሮሜሮ እና በሁለቱ ጠንካራ ተከላካዮች መሀል ተከላካዮች መሀል ነው ያገኘው ኳስ።
ይኸውልህ
ቫንደቢክ ነው፣ ቫንደቢክ ነው።
በቃ ከዚህ በላይ mark ልታደርግ አትችልም።
Exactly, 3-0። ይኸውልህ የቆመ ኳስ አሰልጣኝ ነው ራሱ በጣም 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 በሚገርም ሁኔታ። አይ ቆንጂትም አትቀበለንም። አሁን ከዚህ በኋላ አርሰናሎች እዚህ ተደራጅተዋል። 3-0 38ኛው ደቂቃ ላይ 15 27 38፣ 3-0 አርሰናል። ማን ያምናል?
በርካታ ጎሎችን አስቆጥሮ አጀማመሩ ይህን ጎሎች በቶተንሃም መረብ ላይ እናያለን
ይህን አልጠበኩም። ጎል የሚቆጠርበት ቡድን ነው ብለናል።
ብለናል። እውነት ነው።
ስድስት clean sheet ብቻ ነው በውድድር ዘመኑ ከ30 ስንት ጨዋታ ብለናል መሴ። ነገር ግን ይህን አልጠበቅኩም።
በፍጹም።
ከረፍት በፊት ገና 5 ደቂቃ እየቀረ 3-0 መምራት እዚህ ቶተንሃም ስቴዲየም ላይ መጥቶ ይሄ አይታሰብም።
በጣም በጣም
3-0። ለቡካዮ ሳካ ደግሞ ዛሬ ሌላው ቀን ነው። በራሱ ሜዳ ኤምሬትስ ላይ ያገባ፣ ዛሬ ቶትናም ሆትስፐር ሜዳ ላይ በተከታታይ back to back ያገባ የመጀመሪያው እንግሊዛዊ ተጫዋች ከኢያን ራይት በኋላ ከ31 ዓመት በኋላ፣ ግን ገና 22 ዓመቱ ነው። ሌላ double ሊሰራ የሚችልባቸው እድሎች በጣም ብዙ ናቸው። የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ የ35ኛ ሳምንት የሰሜን ለንደን ደርቢ፣ ለንደን ትጣራለች ጩኸቴን ስሙልኝ እያለች። የማናት ዛሬ ለንደን የቀያዮቹ የመድፈኞቹ መሆኗን እያሳዩ ይገኛሉ። ቶማስ ፓርቴ ነጠቀ ኳሱን። ፓርቴ፣ ሃቨርት፣ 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 አልቢትሩ ቀጥላሉ።
6-4 እኮ ነው።
ቡካዮ ሳካ፣ ሳካ፣ ዲክላን ራይስ፣ ራይስ ኳሷን ካረጋጋ በኋላ ነው የሚሰጣቸው። ኦ ሳሊባ ተሳሳተ። ለኦዴጋርድ ሰጣለሁ ብሎ፣ ኦዴጋርድ ሰጣለሁ ብሎ ኩሉሴቭስኪ።
ቀጥታ
ዛሬ እንሸራተታል ይሄ ልጅ ኩሉሴቭስኪ።
አሁን እንደገና ትሮሳርድ፣ ትሮሳርድ መሮጥ አልቻለም።
በወሳኝ ቦታ ላይ ቆሞ መጫወት አልቻለም። ይንሸራተታል።
Exactly አዎ፣ ውሃ ጠጥቷል። ልክ ሊገቡ ሲሉ ሜዳው አስማት ነው ይሉ ነበር።
እሱማ ግድ ነው።
አሁን እኛ ጋር አስማት ውሃ እኮ አጠጡ ሲገባ እንዲሸራተቱ ጎል ላይ
እዚህ ቢሆን ካላጠጣህ እንደውም እኮ ኳሱ አይፈጥንም፣ አይፈለግም።
ይደርቃል እንጂ ጫማ እግርህም ያቃጥላል።
የውጭ አሰልጣኞች እኛ ሀገር ሲመጡ እኮ በደንብ አጠጡልኝ ይላል። በደንብ ሲጠጣ ግን ጭቃ ይሆናል።
ይሄ እታችኛው ነዋ፣ እታችኛው። አሁንም እንደገና ኳስ ቶትናሞች እግር ላይ ነው የሚገኘው። ሮሜሮ፣ ክርስቲያን ሮሜሮ።
6-4 አርሰናል ሲከላከል፣ አርሰናል ሲከላከል 6-4 ነው። ጥቅጥቅ ወዴትም እኮ አይሄዱ፣
Space መስጠት
Space የለም።
ቶሎ ብለው በ4-4-2 ይከላከላሉ። አታይም? 4-4-2 ከፊት ኦዴጋርድ እና ሃቨርትስ፣ ቡካዮ ሳካ ሁለተኛው መስመር ውስጥ ነው የምታገኘው ከቶማስ ፓርቴ አጠገብ በሁለተኛው አጥር ውስጥ።
ሁለቱም ይደረባሉ መጨረሻ።
3-0። ይህንን ፕሮግራም በተወዳጁ ጣቢያ በብስራት ኤፍኤም 101.1 እየተከታተላችሁ ላላችሁ አርሰናል በሰሜን ለንደን ደርቢ ጨዋታ ከረፍት በፊት 15ኛው ደቂቃ ሆቤ በራሱ ላይ ከማዕዘን በተሻማ ኳስ ራሱ ላይ አስቆጠረ። ሆቤ በራሱ ላይ ዴኒሻዊው ተጫዋች ካስቆጠረ በኋላ 27ኛው ቡካዮ ሳካ በራሱ የግል ጥረት በረጅም የተሻማውን ኳስ በግሩም ሁኔታ ተቀብሎ ማስቆጠር ቻለ። ከዛ በኋላ ደግሞ 38ኛው ደቂቃ ካይ ሃቨርት ከማዕዘን የተሻማውን ኳስ በጭንቅላት ገጭቶ አስቆጠረ።
አይ መጀመሪያ ወጥቶ ነበረ።
ካሲ
አይ መጀመሪያ ኳሱ ወጥቶ ነበር። የአርሰናል ነበረ ይሄ ኳስ መሆን ነበር።
አሁን ሌላው ችግር ቶትናም እዚሁ 60 ላይ ከቀረ አስቶን ቪላ 67 ላይ ነው ያለው። ልብ በል። ስለዚህ አዎ ቀሪዎቹም ደግሞ ከባድ ናቸው
ግን ሁለት ጨዋታ ቀድሞ ተጫውቷል።
ግን ሁለቱንም ቢያሸንፍ እኮ 66 ነው የሚሆነው፣ አራተኛ ይሆናል።
ለቶትናም።
አዎ ግን ይሄን ጨዋታ ይሄን ደርቢ ማሸነፍ በጣም የፈለጉበት ምክንያት ይሄ ነው መሰለኝ። 3 ነጥብ 4 ነጥብ ልዩነት ያደርጉና ሁለት ጨዋታ እጃቸው ላይ አለ።
Exactly.
በደንብ ቻምፒየንስ ሊግ ላይ ለመድረስ እድላቸውን ያሰፉ ነበር።
ነበር ሰፊ ነበር።
ለዚህ ነው ፖስቴኮግሉ።
ውጤቱ ምን እንደሚያመጣ እናውቃለን ያሉት።
አዎ።
ኩሉሴቭስኪ በቀኝ መስመር ላይ፣ ኩሉሴቭስኪ በቀኝ መስመር ላይ ቶሚያሱ አጠገቡ አለ። አታሎ ለማለፍ ጥረት እያደረገ ነው። ኳስ ተነጠቀ። እንደገና መለሰ። ቤንታንኩር፣ ቤንታንኩር ለክርስቲያን ሮሜሮ፣ ሮሜሮ ሆቢዬ አጠገቡ አለ። ሮሜሮ፣ ሮሜሮ መሃል ለመሃል የሚያሾልክ ይመስላል። ሆኖ ኳስ ተመለሰ። እንደገና በሆቢዬ በቀኝ መስመር ላይ ጆንሰን፣ ጆንሰን አታሎ አለፈ፣ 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 አለፈ። ኳስ በጭንቅላት ተገጨ። የመልስ ውርወራ ሳሊባ ነው ያወጣው። ጆንሰን ወዲያውኑ ወረወረ። ሰዓት መግደል አልፈለገም። ለሆቢዬ፣ ሆቢዬ መልሶ ለብሬናን ጆንሰን፣ ዌልሻዊው ተጫዋች ኳስ መለሰ። ማዲሰን፣ ጆንሰን፣ ማዲሰን፣ ጆንሰን፣ እንደገና ኳስ ወጣ።
ውይ Control።
ትሮሳርድ፣ ትሮሳርድ፣ ትሮሳርድ ምን አይነት ገመድ መሰናክል መሰናክል
ውይ
አቤት አቤት፣ እየተገጫጨም እየተገፋፋም ያቀብላል።
መሰናክል መሰናክል። ኦ ኦፍሳይድ አቋቋም ካይ ሃቨርት፣ ካይ ሃቨርት ባይሆንም ኳሱ አቋቋሙ በኦፍሳይድ ነው። አይጠብቅም ልጁ፣ አይጠብቅም ልጁ፣ አይጠብቅም። 43 ደቂቃ ከ53 ሰከንድ ሆኗል። አዋሽ ባንክ ታላቁ ባንካችን፣ አስተማማኝ አጋሩ የኢትዮጵያ መድን ድርጅት። አንበሳ ሰን ሁንግሚን ከምንም ነገር ያገኛትን ኳስ ምንድን ያደረገው?
Control ኡን እኮ ጨርሶት ነበር።
ጨርሶ ሁሉም ነገር ከምንም ነገር የጸዳ ተከላካዮች ከፍተው ነበር።
የት ጋር እንዳለ አላወቀውም። የት ጋር እንዳለ።
ተከላካዩ ኋላ ነው የመጣው፣ ጨርሷል። የመጀመሪያው ኳስ በግራ እግሩ ያቆመበት ሁኔታ እጅግ ማራኪ ነው። ከ10 10 ነው። የ first touch ኡ control ኡ ከ10 10 ነው።
ግን አፈጻጸሙ ወደ ላይ
ምንድን ነው አፈጻጸሙ? ወዴት ወዴት?
እስካሁን ድረስ ብዙ ኳስ አልነካም። ብዙ ኳስ ሲጫወት አላየ ነው። ሙከራዎች አላደረገም።
አዎ።
እና እንደው እዛው ጨዋታው ላይም አንድ rhythm ያስፈልጋል እኮ መሰለኝ።
Thank you.
በጥፊ ነበር መሴ፣ በጫማ ማሰሪያው ነበር የሚመታው እንጂ በመሀል እግሩ ሲመታው
ወጣ።
አዲስ ሆነበት።
ከአግዳሚው ውጪ።
መንሱርዬ ካስዬ ግን የመጀመሪያው touch ኡ lovely ነው።
Controlling ኡ በጣም ቆንጆ፣ ያቆመበት ልክ ነው። በመሀል አዎ፣ በመሀል እግሩ አቆመው።
በግራ እግሩ ነው ለዛውም።
Punch ወደ ላይ ሲያደርገው ግን መጫወት የነበር በጫማ ማሰሪያው ነው።
12 ኳስ ብቻ ነው የነካው መሴ፣ 12 ኳስ ብቻ ነው የነካው እስካሁን ሰን ሆንግሚን።
ቤን ዋይት አሁን ወዲያውኑ ለመወርወር 6 ደቂቃ ተጨመረ። ኢንስትራክተር 6 ደቂቃ የሚያሰጥ ኳሷን ማይኳን።
አዎ፣ እንግዲህ በተለያየ ሁኔታ ኳሱ ሲቆም ስለነበረ
VAR ም ደግሞ ለካ ልክ ነህ።
ደግሞ በ VAR የወሰደው አለ።
ጎሉ ሲሻር የቶትናም ጎል የተሻረበት
አንድ ተኩል እንኳን ቀላል አይደለም። አንዳንድ ደቂቃ እንኳን።
6 ደቂቃ ተጨምሯል። አዎ፣ ማዲሰን በቶማስ ፓርቴ foul ተሰርቶበታል። አሁን ጆንሰን ተነጠቀ። ቶማስ ፓርቴ በጥሩ ሁኔታ ለመውጣት ጥረት አድርገው ነበር አርሰናሎች። ሆኖም ቤንታንኩር ኳሷን ነጥቋል። 72 ለ28% ነው ያለፉትን 5 ደቂቃ። ቶትናም አሁንም በኳስ ቁጥጥሩ የበላይ ነው።
አይ፣ በአጠቃላይ 5 ደቂቃ ብቻ አይደለም፣ በአጠቃላይ ነው።
ግን የኳስ ቁጥጥሩ የበላይ ይሁን እንጂ box ውስጥ ገብቶ የሚሞክርበት መንገድ ሳሊባ
እድሎች ካልፈጠርክና ካላስቆጠርክ possession statistics ነው።
አዎ፣ ቁጥሮች አዎ ይሸውዱሃል።
Stat ነው በቃ።
Thank you መንሱሬ፣ ይሸውዱሃል ቁጥሮች። የቶትናም ደጋፊዎች እልህ ውስጥ ናቸው። አዎ፣ አንጄ ፖስቴኮግሉ አይሞቃቸው አይበርዳቸው የትምህርት ቤት ይሄ ያጠፋት
3-0 ቢመራም ቡድናቸው 3-0 ቢመራም
ይኸው ነው ፊታቸው፣ ይኸው ነው ፊታቸው። አይገርምም? ቢመራም 3-0፣ ቢመራም 3-0 ይኸው ነው የኚህ ሰው። ጎል 5 ቶትናም ሞከረ፣ አርሰናል 4። ኢላማውን በጠበቀ ግን አርሰናል 2። እስካሁን ድረስ 47 ደቂቃ ደርሰናል። ቶትናም ኢላማውን የጠበቀ አንድም የጎል ሙከራ አላደረገም።
አደረገ ከተባለ እንግዲህ በትምህርት ጥቅስ ሙከራ ሆይቤ ነው ራሱ ላይ ያስቆጠረው።
ሆይ ሆይ
On target።
አሁን ቡካዮ ሳካ ለኦዴጋርድ፣ ኦዴጋርድ በግሩም ሁኔታ ለካይ ሃቨርት፣ ሃቨርት ለቡካዮ ሳካ፣ ሳካ ኦዴጋርድ፣ ካይ ሃቨርት መሀል ለመሀል ለማሾለክ ጥረት አድርጎ ነበር። ቶማስ ፓርቴ። ፓርቴ እንዴት ነው የሚያጫውታቸው ዛሬ? አንድ የመጀመሪያው ቤን ዋይት ኦፍሳይድ፣ ኦፍሳይድ። ረዳት አልቢትር ስቱዋርት በርት ናቸው በትሪቡን፣ በካታጋ ዳን ኩክ፣ fourth official አንዲ ማርሌ፣ ጃሪ ጂሌት ደግሞ VAR referee ናቸው። ኦፍሳይድ የጨዋታ ውጪ ጨዋታው በኦፍሳይድ ቅጣት ምት ተጀመረ። ዳቪስ ጀመረ በቀይ መስመር ላይ።
የአርሰናል Man oriented marking ተመልከት።
ሮሜሮ።
አንድ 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 አንድ፣ ለእያንዳንዱ ተጫዋች አንድ አንድ። አሁን ኦዴጋርድ ብቻ ነው በሁለት ተጫዋቾች መሀል passing lane የሚዘጋው።
3-0 አርሰናል ቶትናምን እየመራ ነው። ቶትናም ይህን ጨዋታ በእጅጉ ማሸነፍ ያለበት ከሰሜን ለንደን ደርቢ ውጪ በአውሮፓ ሻምፒዮንስ ሊግ ለመግባት አራት ውስጥ ለመግባት ጥረት ማድረጉን አጠናክሮ ለመቀጠል ነው። ኩሉሴቭስኪ፣ ቤን ዴቪስ፣ እንደገና ማዲሰን፣ አሁን እንደገና ኩሉሴቭስኪ በጭንቅላት ተገጨ። አሁን እንደገና ኳስ አበደች፣ አየር ላይ ናት። ጥፋት ነበር። ዳኛው ቀጥላሉ።
ሊመታ ሲል
ኢንስትራክተር ኳስ ሊመታ ሲል
አረ ግጭት አለ እዚህ ጋር ትግል።
አዎ፣ ዳኛው ምንድን ነው አጫረሷቸው።
የአርሰናል ሳጥን አቅራቢያ።
አከታከታቸው ዝም ሲላቸው ቀጠሉ።
ኢንስትራክተር
ዝም ሲላቸው ቀጠሉ ጥፋቱ።
የት ጋ ነው መቆም ያለበት? አሁን እኮ ሁሉም ቦታ ጥፋት ነው። የት ላይ ይቁም?
ጉልበትህን ነው፣ ሂድ ነው፣ ለምን ትይዘዋለህ ነው። በቃ አንተ ያለ አይደለም። ያምራል ጨዋታው እንደዚህ፣ ግን ጥፋቱ ሲሆን ጉዳቱ ደግሞ ችግር ነው።
አዎ፣ 10 ጊዜ ፊሽካ አትነፋም። ዝም ብለህ ቀጥል ስትል እንግሊዞች ደግሞ ይወዳሉ እንደዚህ። ሌሎች ሊጎች ላይ ቢሆን እኮ ፊሽካ ይነፋል።
ብዙ ፊሽካ ነበር የምናየው።
ይሄ እኮ በጣም የምልህ ብዙ የት ጋ ግን ይቁም የምትለው እኮ ሁሉም ቦታ ግጭት አለው።
ደርቢም ስለሆነ ባህሪውን ይሄን የሚጠብቁት ነው መሰለኝ።
ካይ ሃቨርትዝ፣ ፓርቴ፣ ቡካዮ ሳካ ለማግኘት ጥረት አድርጎ ነበረ። አራተኛው ጎል ግን ምናልባት የቶትናምን የመነሳሳት ህልም ሊያጨልመው የሚችል ነበር የሚሆነው። ጆንሰን አሁን ለምሳሌ ጆንሰን ኳሷን መለሰው፣ ይመልሳሉ ኳስ።
ግን ነፃ የሆነ ተጫዋች ስላጣ ነፃ ነጭ ማሊያ አላገኘም።
ከፊት አዎ። ፔድሮ ፖሮ ዛሬ ተጽዕኖ መፍጠር አልቻለም። ፔድሮ ፖሮ፣ ጋብርኤል አወጣ።
ዋይት፣ ቤን ዋይት።
ቤን ዋይት ግን የሚገርም ለአንድ ኳስ ሲያወጡ እነዚህ እያንዳንዷን እንደ ፍጻሜ ጨዋታ ነው።
ይሄ እኮ ነው የአርሰናል matured ሆኗል የምንለው። እንደዚህ አይነት ጫና ባለበት የመጨረሻ የ season ክፍል ላይ እዚህ ቶተናም ላይ መጥተህ በዚህ ደርቢ ትኩሳት እስከ ረፍት 3-0 መምራት እና ደግሞ የጨዋታውን ባህሪ ተመልከት። እያንዳንዱ ተጫዋች ያለው ፍላጎት፣ ተነሳሽነት፣ አፈጻጸሙ የጥንቃቄ
ኦዴጋርድ የሚሰራውን አይተሃል እዚህ ጋር?
ኩሉሴቭስኪ አታሎ አለፈ። ኩሉሴቭስኪ penalty box ውስጥ ጆንሰን።
በቃ አደጋ ካለ ኩሉሴቭስኪ ያቀብላል ማለት ነው።
በቃ እሱ ነው። ይኸውልህ እንዴት እንዳለፈው ቶሚያሱን፣ እንዴት ሀቨርት ነው እንዴት
ትሮሳር።
እንዴት አልፎት እንደሄደ። የማዕዘን ምት አግኝተዋል። 50 ደቂቃ ሆኗል። 51 ደቂቃ ትቀራለች። የመጀመሪያው 45። ማዲሰን የማዕዘን ምቱን ማዲሰን መታ። ማዲሰን በጭንቅላት ተገጨ። ሆብዬ ኳሷን ቡካዮ ሳካ አጠገቡ አለ። ሆብዬ።
ግን መሴ ይሄ ጨዋታ
ሆብዬ እንደገና ዲክላን ራይስ።
ከረፍት በኋላ ለውጥ ካላሳየ
የመጀመሪያው 45 ደቂቃ ጨዋታ ክፍለ ጊዜ ተጠናቀቀ።
ከረፍት በኋላ ለውጥ ካላሳየ ከማንቸስተር ሲቲ በኋላ አርሰናል ያሳየው አስደናቂ የቡድን መከላከል ቅንጅት የታየበት ነው ብዬ አስባለሁ። ከሌሎቹ አንጻር ከፍ ያለ እንዴት እንደሚከላከሉ አይተሃል። ሳጥናቸውን ሳጥን ውስጥ የገባን ኳስ እንዴት እንደሚከላከሉ። ቶተንሃሞች እኮ በደንብ እንደው የተጣራ የጎል እድል እንኳን ማግኘት አልቻሉም። Clear cut chance የምትለው የለም።
የለም።
እና ግን በኳስ ቁጥጥር ረገድ በጣም አብዝተው የያዙት ስፐርሶች ናቸው። ወደ 72% ወደፊት ተጠግተው በራሳቸው ሜዳ ላይ አይደለም ሲቀባበሉ ይሄ ስታቲስቲክስ የተመዘገበው። አርሰናል ግማሽ ሜዳ ላይ ይመጣሉ። አርሰናል attacking third መግቢያ ላይም ኳስ possess ያደርጋሉ። በነ ኩሉሴቭስኪ በኩል እድል ይፈጥራሉ። ግን እድሉ ግን clear cut chance አይደለም። በደንብ ይከላከሉታል አርሰናሎች እና እስካሁን በ45ቱ ደቂቃ ሶስት ጎል ማስቆጠራቸው ብቻ ሳይሆን clean sheet ኡን ጎል ሳይቆጠርባቸው የመጠበቅ ሊጠብቁ የቻሉት በመከላከል ቅንጅት ብቃትም ጭምር ነው እና ጥሩ defense ነው ዛሬ እያየን ያለው።
ተድላ ካሳ 3-1 ያለው ወደ መሆኑ ነው። ሶስቱ ገብቷል። አንዱን በአርሰናል ሜዳ ላይ እንጠብቃለን። ቅድም ኤርሚ የልጅ ሀብታም እንግዲህ 15ኛው ደቂቃ ላይ ነው አርሰናል ከማዕዘን ቡካዮ ሳካ ያሻማውን የማዕዘን ኳስ ራሱ ፔር ኤምሪ ሆቢዬ ዴኒሻዊው የአማካይ ስፍራ ተጫዋች በጭንቅላት ገጭቶ በራሱ መረብ ላይ አሳረፈ። ታዲያ በ North London derby በራስ ላይ የተቆጠሩት አምስት ግቦች በሙሉ የተቆጠሩት በቶተንሃም ተጫዋቾች ናቸው። አምስቱም ኤርሚ እንደሰጠኝ አርምስትሮንግ በ2000፣ ወይመር በ2016፣ ሁጎ ሎሪስ 2023 በራሱ በረኛ ነው ፈረንሳዊ። ሁጎ ሎሪስ ቆንጆ ሲያያስጠላችሁ ፓሪስ nasty ወደ ሳሪስ ብዬ ሎሪስ 2023፣ ሮሜሮ ራሱ በ2023፣ አሁን ደግሞ በ2024 ሆቢዬ።
እንደዚህ አይነት ደርቢ ላይ ራስ ላይ ጎል እንደማስቆጠር መራራ ራስን የምትወቅስበት ድርጊት የለም።
አርሰናል የጣለውን እኮ ባይበላም የሚባልበት ጊዜ የመንጌ አይመስለኝም። አሁን ግን እኮ ደግሞ ማየት ያለብን ሲቲ የሚባል ቡድን አለ። ሊቨርፑልን ባለፈው ዓመት ክሉፕ ሲያራው 99 ነጥብ ይዞ እኮ ሊቨርፑል አልበላም። ታውቃላችሁ፣ በእንግሊዝ ፕሪሚየር ሊግ 100 ነጥብም የሞላው አሯሯጭም ብትሆን ሲቲን ከቦታው ላይ እንደ አንድ የጥርስ ሐኪም መንጋጋው መንቀል የሚችል ማን ነው?
መንጋጋውን ይቅር የወተት ፎረስት በኋላ ላይ።
ፎሬስት። የአርሰናል ደጋፊዎች ምኞት ፎሬስት ምንድን ነው ይሄ ወገም ይባል እንደዛ እንዲያስጥለው ነው። ግን ለሲቲ ደጋፊዎች ግን ያለው በራስ መተማመን የተለየ ነው መሰለኝ። ጠይቃቸው እስኪ አንዳንዶቹን ስጠይቃቸው ምን ማለት ነው እንደ ሲቲ አይነት ቡድን መደገፍ፣ ሁል ጊዜ ያሸንፍልኛል ብለህ አምነህ ነው የምትገባው እና ያላቸው confidence የተለየ ነው። እንኳን ኖቲንግሃም ፎሬስት መሴ ማንም ትልቅ ቡድን ቢሆንና ለአርሰናል ደጋፊ ያው የሙዝ ልጣጭ ይባላል አይደል? እሱን ነው ሲቲ እንዲረግጥ የሚፈልጉት፣ ሸርተት እንዲል ከባድ ነው።
ዳገት ላይ ደግሞ የሙዝ ልጣጩ ሜዳ ላይ አይደል ይዞ ህልም ወደ እንጦሮጦስ እግር split ሰርቶ። አብራችሁን ስላላችሁ ከልብ እናመሰግናለን። 15ኛው ደቂቃ ሆዬ በራሱ ጎል ላይ፣ 27ኛው ደቂቃ ቡካዮ ሳካ፣ 38ኛው ካይ ሃቨርትዝ ባስቆጠራቸው ጎሎች 3-0 እየመራ በቶትንሃም ሆትስፐር አዲሱ ስታዲየም አርሰናል 62,000 ተመልካች ፊት 3-0 እየመራ ከ6 ቢሊዮን በላይ ህዝብ ደግሞ በሚከታተለው የመሴ ሪዞርት እየተከታተላችሁ የመሴ እግር ኳስን በሬዲዮ እየተከታተላችሁ አብራችሁ ስላላችሁ ከልብ እናመስግንና የክብር ስፖንሰሮቻችንን መልእክት ሰምተን ተመልሰን ስንመጣ የሁለተኛው 45 ደቂቃ የጨዋታ ግን አንድ ነገር ብዬ ልለፍ። 0940 25 26 የመጨረሻው ሁለት ቁጥሮች ልተዋቸው። መሴ እንደምን ቆያችሁ? የዛሬ ጨዋታ የመጀመሪያው አጋማሽ አርሰናል 3-0 ቶትንሃምን ይመራል። ይኸው መንሱሬ። ሁለተኛው አጋማሽ አርሰናል 2-1፣ በአጠቃላይ የሙሉ ሰዓት ውጤት አርሰናል 5-1 ያሸንፋል። ይሄ ይኸውልህ 3-0 ተሳክቷል።
እንደዚሁ ካለቀ 5-1።
አዎ፣ ምን እናድርግለት መሰለህ? የአርሰናል ማሊያ እንስጠው original። እንደገና ደግሞ ለበዓሉ 2000 ብር እንስጠው። ትክክል ከሆነ በዚሁ ከሄደ ነው እንጂ መጨመር ፈለግ ቴሌቪዥን።
አይ አይደለም፣ የቶተናም ምልክት የሆነውን ዶሮ መግዣ።
አዎ፣ 2000 ዶሮ መግዣ፣ 2000 ሶስት ደግሞ ማሊያ። ግን እንዴት ደፍረህ 3-0 15 ቀን ያረፈ ቡድን and በሜዳው ላይ የሚጫወት ቡድን አንዳንድ ጊዜ ማረፍ በራሱ የሚያመጣው ተጽዕኖ ይኖር ይሆን? አብራችሁን ስላላችሁ ከልብ እናመሰግናለን። የክብር ስፖንሰሮቻችንን መልእክት ቆንጅት ያሰምታን ተመልሰን እንመጣለን።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ።
እግር ኳስን በሬዲዮ ተመልከቱ። ተመልሰን መተናል። ጣቢያው ተወዳጁ ብስራት ኤፍኤም 101.1 በቅሎ ቤት ላንቻ ከሚገኘው ዘመናዊ ማሰራጫችን የሰሜን ለንደን ደርቢ የአዋሽ ባንክ የ35ኛ ሳምንት ጨዋታን እያስተላለፍን ነው። 3-0 አርሰናል ይመራል። ሁለቱ የተቆጠሩት ከማዕዘን ነው። ታዲያ አሁን ኤርሚ በሰጠኝ መረጃ አርሰናል በዚህ ዓመት በፕሪሚየር ሊጉ 16 ግቦችን ከማዕዘን ምት አስቆጥሯል። ይህም ከ2016 17 ቶኒ ፑሊስ ሲያሰለጥኑት ከነበረው ዌስት ብሮሚች አልቢዮን እኩል አድርጎታል። 16 ኳስ ቶኒ ፑሊስ ዌስት ብሮም በቃ ረጃጅም ተጫዋቾች ይገባሉ፣ ይፋለጣሉ። እና አሁን ደግሞ አርሰናል 16 ኳስ ከማዕዘን ምት አስቆጠረ።
የማይጠበቁ ነገሮች ግን ነው እየተመለከትን ያለ ነው መሴ። ቅድም አንተ እንዳልከው 15 ቀን እረፍት አድርጎ የመጣ ቶተንሃም ብዙ ጨዋታ ተደራርቦበት በጨዋታ ስራ በበዛበት አርሰናል ነው እንደዚህ የበላይነት የተወሰደበት ከጎል አንጻር ከውጤት አንጻር አንድ በል። ሁለተኛ ሜዳ ላይ ባለው ደግሞ በ45ቱ ደቂቃ በተመለከትነው በ possession በልጧል አርሰናል፣ ማን ነው ቶተንሃም በ possession በልጧል። የኳስ ቁጥጥሩ የበላይነት እንዳለ ሆኖ ግን ብዙ ኳስ ደግሞ የሚበላሽበት ደግሞ ቶተንሃም ሆኗል። 65 ለ56 የተበላሹ ኳሶች ካየ 65 የተበላሸበት ቶተንሃም ነው መሰለኝ በቅብብል ላይ በምን 56 በአርሰናል ነው። ይህንን የ possession heat ወደፊት ለማስጠጋት ችለዋል ወደ ሳጥኑ አካባቢ። ግን የመጨረሻ ወሳኝ የሆነው ነጥብ ላይ territory ግዛት ላይ ግን እዛ አስገብተው ግን ልዩነት መፍጠር አልቻሉ። ያለ ጥርጥር የአርሰናል ተከላካይ ክፍል ጥንካሬ ነው ይሄ። ተከላካይ እንደ ቡድን የመከላከልም ስራ ነው ይህንን የገታቸው እንጂ big chance በምትለው ያለቀለት ወይም በጣም ጥሩ እድል ያለቀለት የሚል እንጠቀማለን ብዙ ጊዜ አይደለም። በእርሱ ቶተናም 2 አርሰናል 1 ነው stat ኡ ነው ያሳየው። የቶተናም የተሻለ ነው፣ ግን ማን ነው በብዛት ግን አይደለም big chance እየፈጠሩ ያሉት
አርሰናል ኳስ መያዛቸው።
አዎ አርሰናል ግን የተሻለ ውጤት አለው። እርግጥ አንዱ own goal ነው። Own goal big chance የመፍጠር ያለመፍጠር ጉዳይ አይደለም። ራስ ላይ የምታስቆጥረው አለመታደል ሆኖ የሚያጋጥም ነገር ነው እና ይሄ ሁሉ እረፍት ተወስዶ በጥሩ ማጥቃት ተነሳሽነት ስፐርሶች እየተጫወቱ ሳያፈገፍጉ በ possession በልጠው ኳሱን ጨዋታውን ለመቆጣጠር ሞክረው አሁንም ግን አርሰናል ነው 3-0 የሚመራው ጨዋታውን። እስከ እረፍት ያየነው ነገር ይሄ ነው። ከእረፍት መልስ ነገሮች ይቀየራሉ አይመስልም። ያው እንዲህ ብሎ መደምደም ባይቻልም አይመስልም። 3-0 ሰፊ የጎል ልዩነት ነው።
And መንሱርዬ የሳሊባ የማጋሌስ የተረጋጋ የመከላከል የመሀል ተከላካይ የአማካይ ስፍራ ሽፋን እንዳለ ሆኖ ሳሊባ እርጋታውን አይተዋል። Penalty box ውስጥ እኮ ኳሷን አይጠልዝም። Even ይዞ ተጫውቶ አቀብሎ ለመውጣት ነው ጥረት
ለዚህ እኮ ነው ሰን ሆንግሚንን ከጨዋታ ውጭ ያደረጉት መሰለኝ። ለሰን space አይሰጡትም። ታጥሯል የሰን ቦታ በአርሰናል ተከላካዮች። ከፊት ደግሞ ማነው ቶማስ ፓርቴ አለ። እንደ አስፈላጊነቱ ቅርብ ሆኖ ይጫወታል ከነሱ። በ4-4-2 ከኳስ ውጭ ይከላከላሉ። በሁለቱ መስመሮች መካከል ያለው interval ጠባብ ነው በተከላካይና በአማካይ መካከል እንጂ ኳስን በመቆጣጠር ስፐርስ አብዝቶ የተሻለ ነው። በ45ቱ ደቂቃ ግን ምን ዋጋ አለው? ምን ዋጋ አለው? ጠርምሰህ ካላለፍክ የአርሰናል የቡድን መከላከል ድንቅ ነው።
አብራቸውን ስላላችሁ ግን እኔን የገረመኝ ተድላ ካሳ 3-1 ብሏል። በ0940 25 26 ላይ የተላከው ነው። አርሰናል 3-0 የመጀመሪያውን አጋማሽ ይመራል። ሁለተኛውን አጋማሽ 2-1 ይፈጽምና የሙሉ የሰዓት ጨዋታ ውጤቱ 5-1 ያልቃል ያለ በ0940 25 የእነኝህ ቁጥሮች
እንደ 45ቱ ደቂቃ ከሆነ መሲ አምስት ሊቆጠር አይችልም ብለን መከራከር አንችልም። ምክንያቱም ስፐርስ ጠንካራ ጎኑን ቅድም እንዳለው ማጥቃቱን እንመለከታለን እንጂ ከኋላውን መጠበቅ አልቻለም። ከኋላ ክፍት እንዴ ቡካዮ ሳካ ያስቆጠረውን ኳስ በመልሶ ማጥቃት የመጣ ነው። ሳካ ከኋላ አስጀምሮ ሳካ ከፊት ሲቀበል በነፃነት በቀኝ በኩል ማንም ተጫዋች ምንም የቶተናም ተጫዋች አልነበረም በዙሪያው ቢያንስ በ10 ሜትር diameter ውስጥ አየህ፣ ሳርን ያስገቡት ለዚህ ይመስላል። ለዚህ ይመስላል።
ማተር ሳር የ1 ዓመቱ ሴኔጋላዊ ገብቷል። እርግጠኛ ነኝ ሆቢኤን ነው ሳርን ስላየነው ነው። አሁን በማን
ጉዳትም ነበረው። በየመሃሉ የጉዳት አይነት እያጎነበሰ ጉልበቱንም እግሩንም ይፈትሽ ነበር።
ጥሩ ቀንም አልነበረም። ሁለተኛው 45 ደቂቃ የጨዋታ ክፍለ ጊዜ ተጀመረ። የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ የክብር ስፖንሰሮቻችንን መልእክት ቆንጅት ያሰምታን ተመልሰን መጥተናል። አዋሽ ባንክ፣ የኢትዮጵያ መድን ድርጅት፣ አንበሳ ጫማ፣ ከእህት ኩባንያው ንፋስ ስልክ ቀለም፣ ኦላ ኢነርጂ በዲዮማክስ እና ባክስል ዘይቶቹ፣ አፍሪካ ጂፕሰም፣ አርማችን ዞን ነው። ሱሉልታ ላይ ተገኝተናል። ከኢትዮጵያ ለአፍሪካ 9342 OK፣ 9342 OK ብለው በመላክ የስፖርት ቤተሰብ ይሁኑ። የ1,000 ብር ስጦታን ያግኙ። ቤንታንኩር ነው የተቀየረው፣ ግን ቤንታንኩር ነው የተቀየረው።
የበለጠ defensive እንትኑን ለመጨመር ነው። መሀል ሜዳ ላይ ያለውን እየተከፈተ ነው አይደለ? የተመለከት ነው መሲ balance መጠበቅ አለብን። ማጥቃቱን ከኋላ በደጀን ካልጠበክለት ዋስትናው ይሄን ያህል ነው የሚሆነው። ግን ለቶተናም ውድቀት ነው የመጀመሪያ 45 ደቂቃ።
እውነት ነው። እኔ እንዲያው ሆቢዬ የተቀየረ መስሎኝ ነበር። ቤንታንኩርን ነው የቀየረው።
ውድቀት ነው ለቶተናም። በደርቢው ላይ በሜዳህ ላይ 3-0 እንደዚህ መመራት ማለት ውድቀት ነው እና ደጋ እንዴ! አረ መሴ ፊት ለፊት ካታንጋው ነው ባዶ
ባዶ ሆነ። ተመልሶ ይመጣሉ ከድራፍት በኋላ ወይስ በዚሁ ይቀራሉ?
አንድ ደቂቃ ከምናምን ከሆነ ጨዋታው ከተጀመረ።
አዎ፣ ኦ ሆቢዬ ኦዴጋርድ፣ ሁለት Scandinavians፣ አንዱ Danish ሌላው Norwegian። ኦ ጉዳት አጋጥሞታል። አመቱን ሙሉ ታግሎ የጨረሰ ልጅ ነው ይሄ።
ደግሞ ጠራጊ ነው እኮ ሆይቤ።
አዎ ይጠራል።
አያገኝም።
እድሜውና experience ኡን ስታየው በተጫዋቾቹ ያለው ተቀባይነትና leadership skill ኡ በጣም የምታደንቀው ተጫዋች ነው።
28 ዓመቱ ነው።
ኦዴጋርድ በጣም።
ኦዴጋርድ ነው ያልከኝ? ኦዴጋርድ። ዲክላን ራይስ የቅጣት ምቱን ሊመታ ነው። ራይስ መታ መታ! ኦ ቶሚያሱ አስቆጥሮ ነበር። Oh my goodness፣ ክፍት ነው የቶትናም ይኸውልህ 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 ከኋላ ነው የመጣው።
Dive ቴስታ። Dive ቴስታ እኮ ነው
ይህ በጣም ኃይለኛ ነበር። ደግሞ
አንተ ሊይዛትም አይችልም ነበር ግብ ጠባቂው። አልቀበራትም፣ አልደፈቃትም፣ አልደፈቃትም። ወደ ታች መድፈቅ ሲገባ ወደ ላይ ወጋት። ግን ጥሩ ነበረ። አሁን ሰን ሁንግሚን እንደገና ዲክላን ራይስ ሳር ነጠቀ። ሆቢዬ በግራ መስመር ላይ ማዲሰን ኳስ መለሰ። ሆቢዬ ኳስ አሁን በተረጋጋ ሁኔታ ለመጫወት ጥረት እያደረገው ነው። ቫንደቬን ለሮሜሮ፣ ክርስቲያን ሮሜሮ፣ ቫንደቬን፣ ሚኪ ቫንደቬን የ3 ዓመቱ ሆላንዳዊ ሮሜሮ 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 አሁን በግራ መስመር ላይ ኳስ ቤን ዋይት። ኦፍሳይድ እዚህ ላይ። አዎ፣ አይ እየመጡ ነው መንሱሬ፣ እየገቡ ነው።
ኧረ መሴ ቢሆንም የሚሞላ አይመስልም።
ግን የቀሩ አሉ።
የሚመጡትና ባዶ ያለው ወንበር አይመጣጠንም።
አዎ።
በብስጭት ድራፍቱን እየጨፈጨፉት ነው።
አይደለ?
አዎ ጨፍጭፈዋል።
እንትን ነው ባቡር ይሞላል። ስለዚህ ቶሎ መሄዱ ነው የሚሻለው በሚል ይሆናል። ግን የሚገርማችሁ ነገር ከባቡር አማራጭ በተጨማሪ አራት አውቶቡሶች አሉ ወደ ቶትናም ስታዲየም ዋይት ሀርት ሌን የቀድሞው አሁኑ ቶትናም ሆትስፐር ስታዲየም የሚያመጡ። አራቱም በ9 ቁጥር ነው የሚያልቁት። 149፣ 259፣ 279፣ 349፣ አራቱም አውቶቡስ በ9 የሚያልቅ አውቶቡስ አላቸው ወደ አዲሱ ስታዲየም የሚያደርስ። ቶሚያሱ ኳሷን መለሰ። ጋብርኤል ጋብርኤል በረጅሙ አወጣ። ራያ ራያ በረጅሙ አወጣ። ኳስ አሁን የምትገኘው ቫንደቨን አደገኛ ቦታ ላይ ቅጣት ምት አግኝተዋል። ዴቪስ ወዲያውኑ መታ። ዴቪስ ለሆብዬ፣ ሆብዬ ኳሷን እያንከባለለ ይገኛል። እያንከባለለ።
ጨዋታዎችን በመጀመሪያ ግማሽ መጨረስ ይባላል። መጨረስ መቻል ትልቅ ነገር ነው። ሰዓቱ በገፋ ቁጥር ተጋጣሚ ተስፋ እየቆረጠ ይሄዳል። አንተም የደከሙ ተጫዋቾችን በ bench መተካት ትችላለህ። ይሄ ደግሞ ለሚቀጥለው እንዲያርፉ እድል ይሰጣል እና የመጀመሪያ አርሰናል በትንንሽ ተጋጣሚዎች ላይ እንኳን ብዙ ጊዜ ለማድረግ የሚቸገረው ነው ዛሬ ቶተንሃም ላይ ያደረገው።
Exactly። አሁን ጋብርኤል ኦዴጋርድ አረዘመ ኳስ። ኦዴጋርድ ሮሜሮ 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 ማዲሰን ማዲሰን ኦያያ እንደገና ኩሉሴቭስኪ ምንድን ያደረጉት? ኳሷን አልከስክሰው አወጡት። በጣም ጥሩ ኳስ ለመነቃቂያ ጥሩ ሰዓት ላይ ነበር።
ወጣ። ሮሜሮ።
ድንጋጤ ፈጥሮ ተመለሰ።
By the way ይሄ ልጅ ነው እኮ እየሞከረ ያለው።
ኢላማውን አልጠበቀለትም እንጂ የቅርብ ርቀት ቴስታ ከትንሹ ሳጥን ውስጥ መስል
ውስጥ እኮ ነው። ኩሉሴቭስኪን cross ተመልከት፣ perfect ነው። ጭንቅላቱ ላይ ነው የሰጠው። And የራያ timing ስህተትን አየው።
ማጋሌስ ደግሞ መቆጣጠር አልቻለም። በግፊ ወድቆ ነበረ። ኢላማውን አልጠበቀለትም እንጂ ሮሜሮ ይሄ
ጥረቱ በጣም የሚያስደንቅ ነው።
ዛሬ በጣም እየጣረ ነው።
ፊተኞቹ ማግባት ሲያቅታቸው ኋለኞቹ ሞክረው
ኋለኞቹ ናቸው እስካሁን ድረስ። ቤን ዴቪስ።
ማዲሰን የመንታ ልጆች አባት ሆኗል።
ማዲሰን።
ጄምስ ማዲሰን።
የመንታ
የመንታ ልጆች አባት ሆኗል።
Okay። ፊል ፎደን ደግሞ ሶስተኛው ልጅ እየጠበቀ ነው። ምን እንዳሉት ታውቃለህ? ፊል ፎደን እንዴ ኢትሃድን ለመሙላት ነው ጥረቱ። ምክንያቱም በዚህ አጭር ጊዜ ሶስት ልጅ ሶስተኛውን እየጠበቀ
በ18 ጀምሮ እኮ ነው። በ18 ዓመቱ ጀምሮ ነው።
አየህ consistent accuracy አለው ግን ሶስት ለማንኛውም ሶስት ማነው 3-0፣ ያኛው 3-0 ነበር። እንደገና ራያ ለጋብርኤል፣ ጋብርኤል በረጅሙ የሚመታ ይመስላል። ለቶማስ ፓርቴ፣ ቶማስ ፓርቴ ለሳሊባ፣ ሳሊባ በቀይ መስመር ላይ ለቤን ዋይት፣ ቤን ዋይት ለኦዴጋርድ፣ ኦዴጋርድ ኦ ተሳሳተ። ኦዴጋርድ ተሳሳተ። ውድ ዋጋ የሚያስከፍል ስህተት ተሳሳተ፣ ተሳሳተ።
ከጨዋታ ማን ነው ፍጹም ቅጣት ምት instructor ኩሉሴቭስኪ።
ያሰጣ ኩሉሴቭስኪ ራሱ አመነ። ኩሉሴቭስኪ ራሱ አመነ። ይኸውልህ ኦዴጋርድ ግን ምን ፓርቴ ከፊቱ አለ።
ግን ከረፍት በኋላ ሁለት ከባድ ከባድ ኳሶች ነው የተሳሳተው መሰለኝ። እንደዚህ ኦዴጋርድ።
ኦዴጋርድ ሁለት ያለቀላቸው ኳሶች።
ያውም ለኩሉሴቭስኪ በመጨረሻው የሜዳ 20 ሜትር ላይ ስህተት መፈጸም መሰለኝ 20 25 ላይ።
በጣም ስህተት ነው። አሁን ትሮሳርድ፣ ቶሚያሱ፣ ሃቨርትዝ፣ ሃቨርትዝ ወጣ ወጣ ወጣ። ምን አይነት አስደናቂ ኳስ ነው ከሃቨርት ለሳካ የሰጠው።
ማይሳት ኳስ እኮ ነው የሳተው። ማይሳት ኳስ መስል።
ይኸውልህ
በቀኝ በኩል ትሮሳር ሃቨርት ተቀናጁና ሃቨርት center አረገው።
ሃቨርት
በሁለተኛ ቋሚ ለብቻው ነው ያለው። ቡካዮ ሳካ በግራ እግሩ በጠንካራ ጎኑ ሊያስቆጥር የሚችለውን ኳስ ነው ያጎነው። ግብ ጠባቂው መልሶት ነው።
አዎ block እኮ አድርጎት ነው። ይኸውልህ
መልሶት ነው። ግን ቶተናም ግን ኋላው ችግር አለው። ኋላው ግን ይከፈታል። ብዙ
በጣም በጣም የሃቨርት አሰጣጥ 3-0 እየመሩ ነው።
ብዙ እድል ይፈጠርባቸዋል።
53 ደቂቃ ከ3 ሰከንድ የማዕዘን ምት ሳርንና ቤን ዋይትን ጠርቶ እያናገሩ ነው ማይክ ኦሊቨር። ሳር ገና እንደገባ በእልህ ውስጥ ነው ያለው። በነገራችን ላይ 50 ጎል የተቆጠረበት የመጀመሪያው ግብ ጠባቂ ቶትናሙ ይሆናል ብለን ነበር። 52 ከሆነበት ጭራሽ ሶስት እኮ ነው የተቆጠረው። የማዕዘን ምቱ ተመታ፣ በቀላሉ በጭንቅላት ተገጨ። በቀላሉ በጭንቅላት ተገጨ። ትሮሳርድ፣ ትሮሳርድ፣ ትሮሳርድ። አሁን እንደገና ኦቤ፣ ቤንታንኩር፣ ኩሉሴቭስኪ አሁን አስጣሏቸው። ቶሚያሱ ሄደ። ቶሚያሱ ሆኖም ፖሮ ወጣ። ምንድን ነው የሚሰሩት ቶትናሞች? አሁን ኦዴጋርድ የሰጠውን ኳስ ቶሚያሱ ኦፍሳይድ ነው። በርንማውዝ ከብራይተን ጋር በሚያደርገው ጨዋታ በሴንሲ ሁለት ጎሎች 2-0 እየመራ ይገኛል። በርንማውዝ ደግሞ ቀጣይ የአርሰናል ተጋጣሚ ነው። ቀጣይ የአርሰናል ተጋጣሚ በርንማውዝ ነው። 2-0 እየመራ ይገኛል። ብራይተን ዘንድሮ መንሱሬ ከደረጃ በታች።
ተጫዋቾችም እየተጎዱበት እኮ አንድ አይነት አሰላለፍ ይዞ መምጣት እንኳን አልቻለም። ብዙ ተጫዋቾችን ከጨዋታ ጨዋታ በመቀየር አንደኛ ነው በፕሪሚየር ሊግ በአስገዳጁ ሁኔታ።
54 ደቂቃ ከ34 ሰከንድ የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ 35ኛ ሳምንት ሰሜን ለንደን ቶትናም ስታዲየም ላይ እንገኛለን። ስፐርስ ከገነርስ 195ኛው የሰሜን ለንደን ደርቢ ጨዋታ 3-0 ከረፍት በፊት በተቆጠሩ ጎሎች አርሰናል 3-0 እየመራ ይገኛል። የሁለተኛው 45 ደቂቃ የጨዋታ ክፍለ ጊዜ ከተጀመረ 10 ደቂቃ ሆኖታል። ቶሚያሱ የመልስ ውርወራውን ወረወረ።
ወረወረ። እሱ የወረወረው ኳስ በቀላሉ ኳሷን ፖሮ አወጣ። ክርስቲያን ሆብዬ፣ ሆኖም ፓርቴ የመታው ኳስ ሳር አገኘ፣ ሳር አገኘ፣ ሳር አገኘ። ፔሜታር ሳር፣ ጆንሰን፣ ጆንሰን፣ ጆንሰን አታሎ ለማለፍ ጥረት፣ ቤን ዋይት አጠገቡ አለ። አታሎ ታለፈ። Penalty box ውስጥ ገባ፣ ግን block አደረገው። የመጨረሻው ኳስ።
ግን ቤን ዋይት ከኋላ ጆንሰን ከፊት አልሆነም መሰለኝ። በዚህ ሁሉ ትግል አላለፈው።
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 ይነዳል፣ ያጓጓል። የማዕዘን ምት አግኝቷል። አሁንም ማዲሰን ነው የማዕዘን ምቱ የሚመታው። ማዲሰን የማዕዘን ምቱ ሊመታ ነው። ማዲሰን የማዕዘን ያው አሁንም እሱን ነው የሚያሳየን ያለው።
ካገባ ሮሜሮ ነው የሚያገባው።
አሁንም የማዕዘን ምቱ ተመታ፣ ተመታ። ኩሉሴቭስኪ፣ ኩሉሴቭስኪ በጭንቅላት ተገጭቶ የወጣውን ኳስ ኩሉሴቭስኪ አግኝቷል። አሁንም ኩሉሴቭስኪ እዛው ለሰን ሁንግሚን፣ አጠገቡ ግን ሳሊባ ነው ያለው። ሳሊባ በቀላሉ የሚታለፍ አልሆነም። ፔድሮ ፖሮ፣ ፖሮ ለሆቤ፣ ሆቤ በግራ መስመር ላይ ኳስ ለማዲሰን።
10-0 ነው።
10-0 መከላከሉ 10።
በሙሉ 10ሩን።
አዎ፣ ግን አሁን መሴ አሁን ሊያንድሮ ትሮሳርን እና ፓርቴን የሚቀይርበት ሰዓት እየደረሰ ነው ለአርሰናል። ሁለቱ ይጨርሳሉ ብዬ አላስብም። 3-0 56ኛ ደቂቃ ወደ 65 70 ደቂቃ አካባቢ እነርሱ ሜዳ ላይ የሚኖሩ አይመስለኝም። አዎ፣ ጋብሪኤል ጄሱስ የሚገባ ይመስለኛል። ሃቨርትስን ወደ 8 ቁጥር ያደረገውና ራይስ ወደኋላ 6 ቁጥር ቦታ ላይ እቺ የተለመደችው እንትን maneuvering አሁን ሰዓቷ እየደረሰ ነው።
56ኛው ደቂቃ ከ56 ሰከንድ ላይ እንገኛለን።
ፊታቸውን ጥለውታል መሰለኝ የቶተንሃም ደጋፊዎች ከአዛውንት እስከ ወጣት።
አዎ፣ እንኳን ለፋሲካ በዓል በሰላም አደረሳችሁ የሚል ሳቅ ፊት መቼም ከእነኚህ ቶትናም ደጋፊ ዛሬ መጠበቅ ከባድ ነው። ቡካዮ ሳካ አታሎ አለፈ። ቡካዮ ሳካ ለትሮሳርድ፣ ትሮሳርድ በግራ መስመር ላይ ዲክላን ራይስ እየሮጠለት ነበር፣ አበላሸው ኳሱን። ዲክላን ራይስ እሱ ራስ ቆርጬ እመታለሁ። ቶማስ ፓርቴ፣ ፓርቴ፣ ዲክላን ራይስ፣ ራይስ ለቶሚያሱ፣ ቶሚያሱ፣ ቶሚያሱ፣ ፓርቴ፣ ዲክላን ራይስ፣ ትሮሳርድ፣ ኦዴጋርድ ከሃቨርት፣ ሃቨርት፣ አዎ ጎትቶት ነው ያለፈው። ሮሜሮ ምንድን ነው ያደረገው? ምንድን ነው ያደረገው?
ፔድሮ ፖሮ።
ፔድሮ ፖሮ።
በድካም ሰዓት ገፍትሮ በደንብ ተወረወረለት እሱ።
አዎ፣ ሌላ ቢጫም ካርድ ፈልጎ ነበረ። አዋሽ ባንክ ታላቁ ባንካችን አስተማማኝ አጋሮ የኢትዮጵያ መድን ድርጅት ለጫማና ለቀለም ፍላጎቱ አንበሳ ጫማ ከት ኩባንያው ንፋስ ስልክ ቀለም ጋር። ኦ ሃቨርት።
አይ።
አየህ ቅልጥፍና አየህ። Even ይሄ ኳስ volley ይመታል ካስዬ፣ volley ነው ይሄ ኳስ።
ሁለት ልብ ሆነ። ለማውረድም ሞክሮ ነበር በደረቱ፣ ግን መስመሩ ጋር መድረሱንም በደንብ አላየውም።
ግን ካስዬ በማንኛውም መስፈርት volley ወይም ደግሞ ማስደገፍ፣ አቅጣጫው የትም ይሂድ ያ ወደ ላይ ሊነሳም ይችላል።
ወደኋላ ሄዶ
ፓርቴ፣ ፓርቴ በቀኝ መስመር ላይ ለቡካዮ ሳካ፣ ሳካ፣ ሳካ ኳሷን መለሰ። እሱ የመለሰው ኳስ መሀል ሜዳ ላይ ናቸው። ሳሊባ፣ ሳሊባ ለጋብርኤል፣ ጋብርኤል ለሳሊባ፣ ሳሊባ እንደገና ፓርቴ፣ ፓርቴ፣ ፓርቴ ኳሷን አታሎ አለፈ። ዳኛው ቀጥላሉ። Advantage ነው ያዩለት። ቡካዮ ሳካ፣ ቡካዮ ሳካ፣ ሳካ ለኦዴጋርድ፣ ኦዴጋርድ፣ ቤን ዋይት ወጣባቸው። ቶትናም ኋላ ላይ ይከፍታል፣ ኋላ ላይ ይከፍታሉ። ኩሉሴቭስኪ፣ ኩሉሴቭስኪ መለሰ። ፔድሮ ፖሮ፣ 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 ፖሮ ለማልስጥ እያለ ነው። ፖሮ አስጣሉት። ዲክላን ራይስ መሀሉን ጎምዶ ነው የጣለው፣ ጎምዶ ነው የጣለው። ትሮሳርድ እውነትን ነው መንሱሬ። ቶሳርድም ሰዓቱ ትሮሳርድ የሚቀየርበት ነው። አንበሳ ጫማ ከት ኩባንያውን ፋሲል ቀለም፣ ኦላ ኢነርጂ በዲዮማክስ እና አክስል የተጣራ ምርጥ ዘይት፣ አፍሪካ ጂፕሰም አርማችን ዞን ነው እያላችሁ ነው። ሱሉልታ ላይ ይገኛል። 9342 OK በማለት በመላክ የስፖርት ቤተሰብ ይሁኑ። አሁን እንደገና ቡካዮ ሳካ፣ ሳካ ዴቪስ አለ። ሳካ ተነጠቁ። በቀላሉ ሳካ ተነጠቀ። ሰን ሁንግሚን፣ ሰን፣ ሰን ለኩሉሴቭስኪ፣ ኩሉሴቭስኪ፣ ኦዴጋርድ፣ ሳር አገኘ፣ ሳር አገኘ፣ ሳር አገኘ። ኳስ ማዲሰን፣ ማዲሰን በረጅሙ መታ። ማዲሰን የመታው ኳስ በጭንቅላት ተገጨ። በጭንቅላት ዲክላን ራይስ፣ ፓርቴ አጠገቡ አለ። ፓርቴ፣ ዲክላን ራይስ፣ ፓርቴ አንድ ሁለት እየተጫወቱ የቶትናምን ተጫዋቾች ለመሳብ ጥረት እያደረጉ ነው። በቀይ መስመር ላይ ቤን ዋይት ለቡካዮ ሳካ፣ ቦካዮ ሳካ፣ ሳካ፣ አሁንም ፓርቴ፣ ፓርቴ፣ ሳሊባ፣ ሳሊባ። አርሰናል በራሳቸው ሜዳ ኳሷን ቶትናም ተጫዋቾችን ለመሳብ እየተቀባበሉ ይገኛሉ። ጋብርኤል፣ ጋብርኤል፣ አሁን ዴቪድ ራያ፣ ራያ መሀል ላይ፣ መሀል ላይ ኦዴጋርድ።
በነፃነት ኦዴጋርድ።
ኦዴጋርድ መሀል ላይ ስቦ ከወጧቸው በኋላ አዎ፣ ቡካዮ ሳካ።
እና መሀሉ ባዶ ሆነ። ሳጥን ውስጥ
ሳካ፣ ሳካ አሁንም ኳስ ይዟል።
ማን ምንም pressure የሚያሳድርበት የለማ።
በጣም ይገርማል። ስንት ሰዓት ሙሉ
ሳጥናቸውን መከላከል ላይ ብቻ ትኩረት አደረጉ
ኦዴጋርድ፣ ሳካ፣ ሳካ የማዕዘን ምት አግኝተዋል። የማዕዘን ምት አግኝተዋል። ቶትናም በዚህ የፕሪሚየር ሊግ የውድድር ዘመን ከ50 በላይ ግብ የተቆጠረበት 16ኛው ክለብ ሆኗል። 50 በላይ፣ አሁን 52ኛው ጎል ነው የተቆጠረው። 49 ጎል የተቆጠረበት እያልነበረ ጉጄልሞ ቪካሪዮን፣ ጣሊያናዊውን የ7 ዓመት ግብ ጠባቂ። ማርቲኔሊ መንሱሬ እንደገለጸላችሁ ተቀይሮ ለመግባት መስመር ላይ ይገኛል። ግን የማዕዘን ምቱ ይቀድማል። ሳሊባ አለ፣ ጋብርኤል አለ፣ ሳሊባ አለ። ቦካዮ የማዕዘን ምቱን ሊመታ ነው። አትምታ አለ ዳኛው። ተጠሩ፣ ዳኛው ጠሩ። አንድ የወደቀ ተጫዋች አለ። ማዲሰን ነው፣ ማዲሰን ነው። ማዲሰን ወድቋል። ማዲሰን ወድቋል።
ጥፋት ከፈጸሙ በኋላ ጨዋ ይሆናሉ። ዳኛው ወደ እነሱ ሲመጡ
አሁን በቀጥታ ይኸውልህ እዚህ ላይ ነው መተውት ነው የሄዱት፣ መተውት ነው የሄዱት። ካይ ሃቨርትዝ፣ ማዲሰን፣ ካይ ሃቨርትዝ፣ ማዲሰን፣ ይኸውልህ ጉሽሜው አለ። ካይ ሃቨርትዝ፣ ማዲሰን፣ የማዕዘን ምቱ ተመታ፣ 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 ወጣ ቀጥታ።
ማንም የነካ
ወጣ። ማንም አልነካውም። መንሱሬ እንዳላችሁ የማርቲኔሊ ቅያሪ መንሱሬ፣ ትሮሳርድን እየቀየሩት ነው። ትሮሳርድ እየተቀየረ ነው። ተገቢ ቅያሪ ቅድም ብለዋል።
የሚጠበቅ ነው። ግን ትንሽ ቆይቶም ቢሆን የፓርቴን መውጣት የሚቀር አይመስለኝም። ቢሱማ ደግሞ ከቶተንሃም
አዎ፣ እየወጣ አይደለም፣ በፍጥነት እየወጣ አይደለም፣ እየወጣ አይደለም። አሁን ወጣ ሜዳውን ለቆ ማርቲኔሊ ገባ፣ ማርቲኔሊ ገባ፣ ማርቲኔሊ ገባ። 30 ደቂቃ ህይወት አለው። 30 ደቂቃ ሆቢዬ ተቀይሮ ገባ። ሪቻርድሰን ገባ፣ ተቀይሮ ወጣ። ሆቢዬ፣ ሆቢዬና ማዲሰን ወጡ። ሆቢዬና ማዲሰን ወጡ። ቢሱማና ሪቻርድሰን ገቡ።
ሪቻርድሰን።
ቢሱማና ሪቻርድሰን ገቡ። ፓርቴ፣ ኦዴጋርድ፣ ሃቨርትዝ። ሃቨርትዝ ኳስ ላይ ቀልጣፋ አይደለም፣ ብዙ ጊዜ የሚወቀስበት ነው። ሳሊባ፣ ሳሊባ ኳስ ለዴቪድ ራያ፣ ራያ፣ ራያ ተሳሳተ። የመነቃቂያ ጎሉን ሰጣቸው ለሮሜሮ፣ ለሮሜሮ ሰጠ። ምን አይነት ስህተት ነው ራያ የሰራው በለንደን ደርቢ!
እንዴት እንደመጣ ብታየው መሴ፣ እንደ አጋጣሚ አይኔ ሮሜሮ ላይ ነበረ ሲመጣ። እነሱ እዛ ሊቀባበሉ ሲሞክሩ ከኋላ መጥቶ ከመከላከል ቦታ እንዴት እዚህ ቦታ ትገኛለህ? ተመልክተው፣ ይኸው በቀኝ በኩል እየሮጠ እንዴት እንደመጣ ፕሬስ ላይ ያደረግ። ቅድም እንዳልከው ነው። ይሄ እልሁ፣ ወኔው፣ ፍላጎቱ የእርሱ የተለየ ነው።
ይኸውልህ ፊት ለፊት ነው የሰጠው ሮሜሮ፣ ማውጣት የሚችል ነው። Force ይኸውልህ እየተገፋ ግዳጅ ላይ እኮ አልወደቀም። ቀስ ብሎ እኮ ማውጣት ይችላል።
ቀላል pass ማድረግ ሲችል ፓሱን አወሳሰበው እኮ።
መስጠት ይችላል። አወሳሰበው፣ አወሳሰበው። ይሄ ደግሞ ዋጋ ያስከፍላል።
ቅድም ብለናል፣ ጎል ካስቆጠረ ሮሜሮ ነው የሚያስቆጥረው ስንል
ደግሞ 64ኛው ደቂቃ ነው። ሌላ ሪቻርድሰን ነው። ልብ በል ሪቻርድሰን ገብቷል። 64 ደቂቃ ነው። 25 ደቂቃ አለ መንሱሬ።
ልክ ነው። ሞራል ሊያነሳሳ ይችላል። ይሄ
አነሳሽ ጎል ነው እንጂ ያስቆጠሩት።
ሰንጉሚንም አሁን ቦታውን አገኘ። አሁን ቦታውን አገኘ። ጫና ይፈጥራሉ። ሪቻርድሰን የፊት ይሆናል።
ይኸውልህ ካይ ሃቨርትዝ እዚህ ላይ ፊት ላይ የሰራውን ጥፋት መልሶ አግኝቶት ነበረ። እንደገና ደግሞ አርሰናሎች መረጋጋት አልቻሉ። አርሰናሎች መረጋጋት አልቻሉ። አርሰናል መረጋጋት አልቻለም። ኦዴጋርድ በቀይ መስመር ላይ ቤን ዋይት የማዕዘን ምት የኦፍሳይድ ነው።
ቅድም አድማጩ 5-1 ነው ያለው።
5-1።
አይ አንዱም ተቆጠረ እንግዲህ።
አንዱ ተቆጥሯል። 3-1 ነው።
3-1 ያለው ትክክል ነው።
ተድላ ካሳ በዚሁ ካለቀ ደግሞ ተድላ ካሳ ነው። አዎ ራያ፣ በነገራችን ላይ የራያ የፊት ቅርጽ ተቀይሯል ከድሮ። ብላክበርን ሮቨርስ እያለ ጭንቅላቱን ተገጭቶ ዌስት ብሮም ተጫዋች ገጭቶት እኮ መንሱሬ። ከዛ በኋላ ቶትናም ሁለተኛውን ጎል ለማስቆጠር ተቃርበው ነበረ። ኦ ቶትናም ሁለተኛውን ጎል ተነሳሱ። ቶትናሞች ደጋፊው ተነሳሳ።
በጣም በጣም።
ምን አይነት የሚያነሳሳ ነው! አየህ፣ አንድ ደቂቃ የሚሰራ ጥፋት የእብደት ጊዜ ሮሜሮ ሮሜሮ ሳር ሳር እንደገና ፖሮ፣ ፔድሮ ፖሮ።
ሌላ ጫና ራስ ላይ ትጋብዛለህ።
አሁን ጋብርኤል አወጣ በጭንቅላት። ማርቲኔሊ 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 ማርቲኔሊ። አዎ ሚኪ ቫን ደቨን ላይ ጥፋት ሰርቷል። ሚኪ ቫን ደቨን ላይ
ግን እኮ ማንም አልነበረም ከሱ ጀርባ ባዶ እንዳለ። የመጨረሻው የቫንደቬን የመጨረሻው ተከላካይ መሀል ሜዳ ላይ ነበር።
መሀል ሜዳ ላይ።
ማርቲኔሊ በጥሶ ሊያልፍ ሲሞክር
አዎ ፖሮ እንደገና ሪቻርድሰን፣ ሪቻርድሰን ከማግኘቱ በፊት ዴቪድ ራያ፣ ዴቪድ ራያ ለሮሜሮ የሰጠው ኳስ የቶትናምን 60 ሺህ ደጋፊ አነቃቅቷል። ጩኸቱ በርትቷል። ፊኛ ተለቋል። ውሃ ሰማይ ፊኛዎች ተለቋል።
በወርቅ ሳህን ላይ የቀረበ ግብዣ ነው።
በወርቅ ሳህን ላይ የቀረበ ግብዣ ነው። ራምስዴል አሁን እንደገና ሳሊባ።
ሁለት ቡድኖች ደግሞ ብዙ ጊዜ መሴ በትልልቅ ጎል አቻ የመውጣት 3-3፣ 4-4 የመውጣት እድል አላቸው እና ትንሽ ያሰጋል።
Thank you. Thank you። አሁንም እንደገና ኦዴጋርድ ኦዴጋርድ።
ይህንን የቶተንሃምን አሁን መነቃቃት ማቀዝቀዝ የሚችለው ጎል ነው።
አንድ ጎል።
አዎ አርሰናል ካስቆጠረ አራተኛ ይመለሳል ሁሉ ነገር ወደ ነበረበት።
አሁንም እንደገና ቡካዮ ሳካ መታ፣ ተመለሰ። ኦዴጋርድ ኦዴጋርድ የመልስ ውርወራ አርሰናል 67 ደቂቃ ከ27 ሰከንድ አርሰናል ደጋፊዎች አካባቢ ላይ ነው። በካታንጋ ወደ ማናንሼ አቅጣጫ ላይ የመልስ ውርወራ እየተሰጠ ነው። ቡካዮ ሳካ ለቆ ሄደ። 3-1 ነው። ሁለት ጎል ልዩነት ሊጠብ የሚችል መነቃቃት ነው።
ስቴዲየሙ "Come on you Spurs" ይላል።
ኦ የመልስ ምት ሰጥቷቸዋል። አርቴታ አሁን ተጫዋች ለውጥ ይፈልጋል።
እንጂ ጄሱስ ጋብርኤል ጄሱስ እና
ገብርኤል ጄሱስ። ኦዴጋርድ ኦዴጋርድ ቶሚያሱ።
ፓርቴን ማስወጣት።
ሮሜሮ እዛ ያገባል፣ እዚህ ይከላከላል።
የሚገርም ነው።
ምን አይነት አርጀንቲናዊ ብቃት ነው መንሱር!
አስደናቂ።
አስደናቂ።
በደንብ ደርቢው የገባው ተጫዋች።
አዎ በጣም በጣም በጣም። ይኸውልህ እንዴት እንዳወጣው ከፊቱ ከቶሚያሱ ፊት መጥቶ።
ተጠመለለ።
በስመ አብ! ምን አይነት እልህ፣ ምን አይነት ወኔ፣ ምን አይነት ክርስቲያን ሮሜሮ
ይሄ እኮ ነው ምርጦቹ ተጫዋቾች ተከላካዮች ሆነው ግን ጎሎች ይቆጠሩበታል ስፐርስ።
Exactly፣ ይከፍታላ። አሁንም
መከላከል በቡድን ነው የሚለውን ነገር ነው የሚነግረው።
Thank you.
አይ የተጫዋቾች የመጨረሻው line ላይ ያሉ ተጫዋቾች ምርጥነት ብቻ በቂ አይደለም። የመከላከል ፕላንህ ምርጥ ካልሆነ፣ coordination ከሌለ፣ compact መሆን ካልቻልክ፣ አማካዩን በደንብ ተቀናጅቶ ከተከላካዩ ጋር ካልሰራ እንደ ቶተናም አይነት ቡድን ነው የምትሆነው።
ሳር ለኩሉሶቭስኪ፣ ኩሉሴቭስኪ ለፔድሮ ፖሮ፣ ፖሮ ፖሮ ፖሎ።
Come on.
አዎ ነጠቀው።
ቶሚያሱ።
ነጠቀው ቶሚያሱ። ካይ ሃቨርትዝ ካይ ሃቨርትዝ ካይ ሃቨርትን ሳር አስጣለው፣ ቢሱማ አስጣለው፣ ቢሱማ አስጣለው። ማርቲኔሊን እየነገረው ነው አርቴታ ጠርቶ ገና ገብቷል፣ ግን ክፍተቱን ተጠቀም ነው፣ ክፍተቱን ተጠቀም ነው።
አዎ፣ በጣም ይመቻል ለማርቲኔሊ የቶተናም አጫወት።
በጣም ፈጣን ነው።
እና ደግሞ መሴ እየተመሩ ነው በሁለት ጎል ልዩነት። የግዴታ ተከላካዩ ገፍቶ መጫወት አለበት የቶተናም እና ከጀርባው ሰፊ space ካለ ለማርቲኔሊ ይመቻል።
አሁን እንደገና ቶማስ ፓርቴ፣ ቶማስ ፓርቴ በቀኝ መስመር ላይ ቤን ዋይት፣ ቤን ዋይት፣ ቡካዮ ሳካ፣ ሳካ፣ ጋብርኤል ጋብርኤል። አርቢትሩ ኳስ ቀጥሉ አሉ፣ ቀጥሉ አሉ። ምን አይነት የተቆጣጠሩበት ይህን ጨዋታ አርቢትር ማይክ ኦሊቨር፣ የኖርዛምበርላንዱ የ39 ዓመቱ ኦሊቨር በሚገባ ነው ጨዋታውን የተቆጣጠሩት። ሪቻርድሰን ወጣ፣ ወጣ። የመልስ ምት፣ የመልስ ምት። ኩሉሴቭስኪም ተጎድቷል። ኩሉሴቭስኪ ተጎድቻለሁ ብሎ ወድቋል። አልቢትሩ አነሱት ራሳቸው።
አይተውታል። ምንም አልሆነም።
ወጣ። የማዕዘን ምት አይደለም። 20 ደቂቃ ይቀራል። የማዕዘን ምት፣ የመልስ ምት ምንድን ነው? ተደጋግፈው የሚሄዱት ወዴት ነው የሚሄዱት? ኩሉሴቭስኪና ፓርቴ መንሱሬ ወዴት ነው የሚሄዱት? የመልስ ምት ነው። የመልስ ምት ሆኗል። ዴቪድ ራያ ይሻሏል።
እንዲህ ቢያርቅ ይሻላል።
ቅድምም ነፃ ነበረ። ምንም የሚያስጨንቀው ነገር የለም። አሁንም እንደገና ኳስ ኦዴጋርድ ከሃቨርት፣ ሃቨርት ለፓርቴ፣ ፓርቴ ጥሩ አይቷል። ጋብርኤል ለቤን ዋይት፣ ቤን ዋይት ኦዴጋርድ፣ ኦዴጋርድ ካይ ሃቨርትዝ፣ ካይ ሃቨርትዝ ኦዴጋርድ፣ ኦዴጋርድ፣ ኦዴጋርድ ቤን ዋይት፣ ቤን ዋይት ኦዴጋርድ። አደገኛ ቦታ ላይ ነው ኳስ የሚመልሰው ኦዴጋርድ።
አየህ ደጋፊው ራያ
በያዘ ቁጥር ጫና ውስጥ አሳደሩ።
በራስ መተማመኑ ሊፈታተኑት የቶትናም ደጋፊዎች ይጮሁበታል።
አዎ እንትን አለ ልጁም በራስ መተማመኑ ዝቅ አዎ፣ አይችልም።
አይችልም ይባላል።
ሂድበት ነው።
ሂድበት።
ሂድበት ነው፣ ሂድበት ነው እኮ አይችልም።
እኛ ግን ስቴዲየም
ኩሉሴቭስኪ ሪቻርድሰን penalty box ውስጥ ብራዚላዊ ሪቻርድሰን፣ ራያ ኳሷን ያዘ። ራያ ኳሷን ያዘ። 72ኛው ደቂቃ ላይ ደረሰ። 18 ደቂቃ፣ 18 ደቂቃ፣ በየ9 ደቂቃ ሁለት ጎል በአማካይ ካገባ አቻ የመሆን እድላቸው ሰፊ ነው። Unless አርሰናል በጎል ይህን ጨዋታ መጨረስ ካልቻለ። ኦ አሁን foul ነበረ፣ foul ነበረ። እኔም የሚነፉ መስሎኝ ነበር።
መጀመሪያውን
አሁን እንደገና ኳስ ከኋላ ከኋላ ሰኑንግሚን፣ ሰኑንግሚን፣ ሳር፣ ቢሱማ፣ ቢሱማ።
የለም ብሏል።
ቶትናሞች በሙሉ አርሰናል ሜዳ ውስጥ ናቸው። ቢሱማ፣ ሳር፣ አሻማ በረጅሙ መታ። ፔድሮ ፖሮ፣ ፖሮ ጆንሰን፣ ጆንሰን ለፖሮ፣ ግን ጆንሰን ራሱ እየተጫወተ ተነጠቀ። ማርቲኔሊ ነጠቀው። ማርቲኔሊ አሁን በግራ መስመር ላይ ዲክላን ራይስ፣ ዲክላን ራይስ ግን መሮጥ አቃተው። አንተ ትንፋሹን ጨረሰ። አንተ totally ቆመ ራይስ። አየህ አሁን የአርሰናል ድካም መምጣቱን አየህ።
አይ ከመሮጥም ምንም ለማይደርስበት ነገር ተመልሶ ቦታውን ቢሸፍን የተሻለ፣ ቢሮጥም ምንም አያደርግም ነበር መሰለኝ።
ግን መተንፈስም የሚያቅተው በስንት በጊል። አሁን ሳር፣ አርሰናሎች በሙሉ በራሳቸው ሜዳ ላይ ናቸው። ኩሉሴቭስኪ ለፖሮ፣ ጆንሰን፣ ሻማ ኳሷን አሁንም ራያ፣ ዴቪድ ራያ ያዘ። ዴቪድ ራያ ኳሷን በረጅሙ አሁን ማርቲኔሊ አለ።
ማንም የለም በዛ በኩል።
ማርቲኔሊ ማርቲኔሊ፣ ካይ ሃቨርትዝ አለ።
አሃ፣ ገባለት።
ካይ ሃቨርትዝ አለ። ካይ ሃቨርትዝ፣ ሃቨርትዝ፣ ኦ ተሳሳቱ። ቢሱማ ተሳስቶ ነበር። አደገኛ ቦታ ዋጋ የሚያስከፍል ስህተት።
ተደነባበሩ። ጎሉ ፊት ለፊት
የራሱን ለበረኛ እሰጣለሁ ብሎ የራሱን ልጅ ደረበው።
አደገኛ ቦታ ላይ፣ አደገኛ ቦታ ላይ ፓርቴ፣ ፓርቴ፣ ኦፍሳይዱ ነው።
ከጀርባ ነው ሮጦ መጥቶ
ኦፍሳይዱ ነው። ይሄ ልጅ nervous ነው። ሪቻርድሰን nervous ነው።
ሁሌም።
እ? መጠንቀቅ ግን አለበት። እንዴ ኦፍሳይድ ነበረ ደግሞ እውነት ነው። አዎ ይኸውልህ ኳሷን እስኪ
ከኋላ መጥቶ
ባይጫወት እኮ ይቀጥል ነበር ጨዋታው። 74 ደቂቃ ከ14 ሰከንድ የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ 35ኛ ሳምንት ጨዋታ። ራያ መጠንቀቅ አለበት፣ መቀዝቀዝ አለባቸው፣ መብረድ አለበት።
አይ ጥሩነቱ ለአርሰናል መሴ ጥሩነቱ ጎሉ ከተቆጠረ በኋላ ወዲያውኑ ሁለተኛ ጎል አልተቆጠረም። ወዲያውኑ ሰዓት በገፋ ቁጥር የበረኛውን በራስ መተማመን እየተመለሰ እየተመለሰ ይመጣል።
ገፋ ቁጥር እየወረዱ
ወዲያውኑ ግን ነገሮች በፍጥነት ቢሆኑ ግን የመሸነፍ እድል ሁሉ ያመጣብሃል። እየመራ
ሳካ፣ ፓርቴ፣ ፓርቴ፣ ጋብርኤል፣ ጋብርኤል፣ ማርቲኔሊ፣ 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 ማርቲኔሊ። ራይስ ደክሞታል። መንሱሬ ራይስ ደክሞታል።
ራይስ ደክሞታል።
ለዚህ እኮ ነው ጋብርኤል ጄሱስ በቶማስ ፓርቴ ቢቀየር ምልህ እኮ ለዚህ ነው። ወደኋላ አነስ ያለ ሚና ይኖረዋል። የበለጠ defended territory ውስጥ አይገባም። ሃቨርትስ ወደኋላ 8 ቁጥር ቦታ ላይ ይመለሳል። የአርሰናል የፊት መስመር mobility ይጨምራል እና በዚህ ሰዓት ላይ ጎልም ለማስቆጠር በተጨማሪ ጥሩ እድል የሚፈጥርልህ ይመስለኛል መሴ፣ እና እንደዚህ አይነት ቅያሪ የምጠብቀው ለዚህ ነው።
15 ደቂቃ ቀረ።
እሱ ግን fit ነው ወይ ነው ጥያቄው።
15 ደቂቃ ቀረ። ቶሚያሱ ጥፋት ሰራ። ቶሚያሱ ጥፋት ሰራ። የቅጣት ምት አግኝተዋል። አዋሽ ባንክ የኢትዮጵያ መድን ድርጅት አስተማማኝ አጋሮ፣ አንበሳ ጫማ ከኩባንያው ንፋስ ስልክ ቀለም፣ ኦላ ኢነርጂ በዲዮማክስና አክስል ዘይቶቹ፣ አፍሪካ ጂፕሰም አርማችን ዝሆን ነው። ሱሉልታ ላይ ከኢትዮጵያ ለአፍሪካ የተሰጠ 9342 ኦኬ ብለው በመላክ የስፖርት ቤተሰብ የሆኑ የ1000 ብር ሽልማት እንደዚሁም ደግሞ የማሊያ ስጦታ ያገኙ። ቅጣት ምት።
መሴ ያኩብ ኪቪዮርም እሱም በቶሚያሱ እሱም ማድረጉን አይተውም አርቴታ።
ግራ መስመር ላይ።
በተለይ የመጨረሻዎቹ 15 ደቂቃዎች ላይ የበለጠ መከላከሉን ለማጠናከር አሁን ቶሚያሱ እየደከመውም ስለሆነ ትኩስ ተከላካይ ለማስገባት እዛው ቅር እያለው ሊያጫውተው ይችላል። ውጤት የመጠበቅ ጉዳይ ማለት ነው።
76 ደቂቃ ከ36 ሰከንድ ላይ አርሰናል 3 ከረፍት በፊት ያስቆጠረው ጎል፣ ከረፍት በኋላ ደግሞ አንድ ቶትናም አስቆጥሮ 2-1 በሆነ አቻ፣ 3-1 በሆነ ውጤት እየሄዱ ይገኛሉ። አሁን ቢጫ ካርድ፣ የመጀመሪያው ቢጫ ካርድ። አዎ፣ ኩሉሴቭስኪ 77 ደቂቃ ፈጀ ቢጫ ካርድ ለማየት፣ 37፣ ያውም የኖርዘር አምበርላንዱ ኦሊቨር እኮ በካርድ የሚታወቁ ናቸው።
በዚህ ሁሉ ፍልሚያ አንድ ቢጫ።
አዎ፣ እኔ እኮ የገረመኝ የመጀመሪያ ቢጫ እዚህ ላይ ለምን አልሰጠንም ነው። And ማርቲኔሊ ደግሞ በፍጥ ኦኦ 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 የጎል እድልም ነበረው እኮ ኢንስትራክተር ይህ ኳስ። ኩሉሴቭስኪ በ77 ደቂቃ የመጀመሪያ ቢጫ ካርድ፣ ያውም የደርቢ ጨዋታ መንሱሬ፣ ያውም የደርቢ ጨዋታ።
እንደዚህ አይነቱ ጨዋታ እኮ መሴ እንዳለቀ ወደ ice bath የምትገባበት ነው። ተጋግጠ ተጋግጠ ነው የምታየው፣ ሰው አካልህን የምታገኘው ጨዋታው ካለቀ በኋላ ice bath የሚፈልግ ነው። እንደዚህም ሆኖ ቢጫ ካርድ የመጀመሪያው የሚገርም ነው።
77 ደቂቃ ከ47 ሰከንድ። ቢሱማ፣ ቢሱማ፣ አርሰናሎች በሙሉ በራሳቸው
በ5-3-2 ይከላከላል። አይ ማርቲኔሊ የመጨረሻው መስመር ላይ ነው የምታየው።
አዎ፣ በሙሉ አርሰናል በራሳቸው ሜዳ። ቢሱማ፣ ቢሱማ።
ጆንሰንን ይጠብቃል። ጆንሰን
ፖሮ ለጆንሰን የሚሰጥ ይመስላል። ፖሮ፣ ፔድሮ ፖሮ ለጆንሰን፣ ጆንሰን።
ማርቲኔሊ ጆንሰንን ጥበቃ ነው አምስተኛ ተከላካይ ሆኖ ወደኋላ መጥቶ።
አዎ፣ ኳሱ አደገኛ ኳስ ነው። አደገኛ ኳስ ነበረ፣ ግን ግብ ጠባቂው ዴቪድ ራያ ተጨርፋ የመጣቸዋን ኳስ፣ ተጨርፋ የመጣቸዋን ኳስ ይኸውልህ፣ ከኋላ ሰንጉን ሚን አለ። ኦ ሰን አግኝቷት ነበር፣ ግን ራያ ኳሷን ይዟታል። ግቡ አለ፣ ግቡ አለ፣ ግቡ አለ። አልለጋም እስካሁን ለጋ። እሱ የለጋው ኳስ፣ እሱ የመታው ኳስ ካይ ሃቨርትዝ ለማግኘት ጥረት እያደረገ ነው። ካይ ሃቨርትዝ፣ ኦ አደገኛ ነው። ሮሜሮ አደገኛ ቦታ ላይ ጥፋት ሰርቶ ነበረ። ዴቪስ፣ ቤን ዴቪስ አደገኛ ቦታ ላይ ጥፋት ሰርቶ ነበረ። ቶሚያሱና ጆንሰን እየተሯሯጡ ነው። ቶሚያሱና ጆንሰን እየተሯሯጡ ነው። አሻማ አሁንም።
ከጆንሰን የሚመጡ ኳሶች
ኳሶች በሙሉ የራያ ሲሳይ ናቸው። የራያ ሲሳይ።
ኪቪዮር ያስፈልጋል እዚህ ጋር መሴ። ቶሚያሱም ደከም ብሏል። ተመልከት፣ space እየሰጠው ነው ያለው።
እኔ እንዲያውም penalty box ውስጥ እንዳይጠልፍም እፈራለሁ። እንደዚህ አይነት
space ይሰጠዋል ያለው እና ደግሞ አሁን ጆንሰንን ክንፍ ላይ አውጥቶ በቀኝ በኩል የጎል ዕድል ለመፍጠር ነው አሁን ቶተናም እየተጋ ያለው። የአንድ ለአንድ አጋጣሚ የአየር ላይ መከላከል ቢሆን ቶሚያሱ ጥሩ ነው፣ ግን ሰዓቱም እየገፋ ስለሆነ ውጤቱን አስጠብቆ ለመቆየትም ኪቪዮር በቶሚያሱ መቀየር ይኖርበታል ብዬ አስባለሁ።
ኢንስትራክተር፣ አሁን ቤን ዴቪስ ቢጫ ካርድ ማየት የለበትም። አልቢትሩ አልፈውታል። 80ኛው ደቂቃ ላይ ደርሰናል። 10 ደቂቃ ይቀራል። በየ5 ደቂቃው በአማካይ ቶትንሃም ማስቆጠር ከቻለ የማዕዘን የቅጣት ምቱን ሳሊባ በረጅሙ መታ። ሳሊባ በረጅሙ መታ። ካይ ሃቨርትዝ፣ ሆኖም ሳር ወጣ ወጣ፣ በቀላሉ በቀላሉ ወጣ። ዳኛው ቀጥላሉ። ሪቻርድሰን ደግሞ ትንሽ nervous ሆኗል። አሁን ቡካዮ ሳካ፣ ሳካ፣ ኦ ዴቪስ ቅድም ነበር ቢጫ ካርድ። ይሄ ሁለተኛው መሆን ነበረበት። ይሄ ሁለተኛው መሆን ነበረበት። እንደዛ ነው ማስበው ቤን ዴቪስ። አሁንም ቡካዮ ሳካ ላይ አደገኛ foul ነው የሰራው። አደገኛ foul ነው የሰራው። አደገኛ foul አልፎት ነበረ፣ አታሎት ነበረ። ይኸውልህ ሲሰጠው አለፈው። ኳሷን ሳይነካ በሰውነቱ ነው ያለፈው። ረዳት አልቢትር በካታንጋ ዳንኩክ ማራገቢያቸውን አውጥተዋል። ሁለት ተጫዋቾች ከቶተንሃም ቢጫ ካርድ አይተዋል። ግን እስካሁን ሁለት ቢጫ ብቻ መታየቱ በራሱ በደርቢ ጨዋታ ያውም በዚህ ወሳኝ ቶትናምን በሻምፒዮንስ ሊጉ አራተኛ ሆኖ ለመቆየት፣ አርሰናልን ከሲቲ ጋር አንገት ለአንገት ለማስተናነቅ ደርቢው ወሳኝ ጨዋታ ነው። Super Sunday ነው። 195ኛው የሰሜን ለንደን ደርቢ ቅጣት ምቱ ተመታ። Punch አደረገ። ግብ ጠባቂው ቪካሪዮ punch አደረገ። ሆኖም እንደገና ኳሷን ለማግኘት ቡካዮ ሳካ፣ ሳካ ጋር ብቻውን ነው። አሁን ሳካ ጋር ብቻውን ነው። ቤን ዴቪስ መለሰ። ቤን ዋይት፣ ዲክላን ራይስ፣ ራይስ፣ ካይ ሃቨርትዝ፣ ሃቨርትዝ።
ዋይት።
አሁን እንደገና ኦዴጋርድ፣ ኦዴጋርድም ላይ ጥፋት ተሰራ። ፔድሮ ፖሮ ነው ደግሞ አሁን ተራው። Frustration ሰዓት እየሄደ ሲመጣ።
ልባም ልባም ተጫዋቾች አሉ ቶተንሃም ቤት። ደፋር፣ እልህኛ።
ሮሜሮ፣ ፖሮ፣ ሮሜሮ።
ቫንድቨን።
በሙሉ እልኸኞች ናቸው። 82 ደቂቃ፣ 8 ደቂቃ።
ሰዓቱ ደግሞ አሁን የቢጫ ካርድም ሆነ የቀይ ካርድ አሁን ነው ሙቀቱ እየጨመረ ነው የሚሄደው። የጥፋት ሙቀት አሁን ይጨምራል። ሰዓቱ እያለቀ በሄደ ቁጥር እልክ ይጨምራል። እዚህ ላይ ነው መቆጣጠር፣ ጨዋታው ሊያልቅ አካባቢ መቆጣጠር።
የቅጣት ምቱን ዲክላን ራይስ መታ። ዲክላን ራይስ፣ ማርቲኔሊ፣ ኳስ ወጣ። ሰኑንግሚን፣ ሰኑንግሚን።
ይሄ በ foul መጠናቀቅ ያለበት ነው እንጂ መልሶ ማጥቃት።
ቢጫ ካርድ። ለቤን ዋይት ቢጫ ካርድ፣ ለቤን ዋይት ቢጫ፣ እንደ ቶማስ ፓርቴ ቢጫ ካርድ።
ለቶማስ ፓርቴ።
ግን ልክ ነህ መንሱሬ፣ ይሄንን ማስቀረት
Counter attack ኡ
አደገኛ ነበር። አዎ።
አደገኛ።
Counter ነው፣ ፈጣን ነው።
የምትጠብቀው አይነት tactical foul ነው።
ደግሞ በአመቱ 10ም ቢጫ የሚያይ ልጅ አይደለም። ጨዋታዎቹ እያለቁ ነው። ገና የመጀመሪያው ቢጫ ነው። ዘንድሮ ብዙ አልተሳተፈም። ስለዚህ ትክክለኛ ውሳኔ ነው ያደረገው። ትክክለኛ ውሳኔ።
ጥፋትም ትክክለኛ የሚሆንበት ጊዜ አለ።
አዎ፣ ፔድሮ ፖሮ፣ ካይ ሃቨርትዝ፣ ሃቨርትዝ፣ ኦ ሁለቱ ብራዚላውያን ጋብርኤል እና ሪቻርድሰን ተገጫጭተው ነበር። 83 ደቂቃ ከ13 ሰከንድ። በምንም አይነት ተአምር የአርሰናል ተጫዋቾች ወደፊት መሄድ አልፈለጉም። መንሱሬ።
አሁን ውጤት ማስጠበቅ ነው።
አዎ። አሁንም እንደገና ጆንሰን፣ ጆንሰን ኳስ መለሰ። ቢሱማ በረጅሙ መታ ለሰን ሁንግሚን።
ግን
ሰን፣ ሰን ጥሩ ቦታ ነው። Penalty box ግራ ጠርዝ ላይ ሰን ሁንግሚን፣ ቢሱማ፣ ሳር ወጣ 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 ወጣ።
ቶተንሃሞች
አጠገብ ፔናልቲ ነው የፈለጉት።
እያንዳንዷ ኳስ
ቅሬታ እያቀበሉ ነው እያቀረቡ ነው።
እያንዳንዷ ኳስ ፔናልቲ። ኩሉሴቭስኪ፣ ኩሉሴቭስኪ፣ ራያ ያዘ፣ ራያ ያዘ።
ከዚህ ከቀኝ በኩል የሚሻገሩ ኳሶች አደጋ የሚፈጥሩ ይመሄዱና ራያ ይዟቸው ነው ነገር የሚረጋጋው።
መረበሽ እኮ የለም ሰውዬው።
አዎ፣ ሰውየውማ ምንም አይረበሽም።
ለዚህ ነው እነሱ የሚፈልጉት።
አይ።
አዎ፣ ከኋላ ቂጡን ግን መቶታል እኮ ይኸውልህ።
ግን እኮ ከኋላ እንደሚመጣ አላየውም። ምን ያደርግ?
አላየውም። አዎ፣ በ blind spot ኡ ነው። ኦ possible penalty, penalty, possible penalty። ኦ ፔናልቲውን ሊያዩ ነው። ሁለተኛው ፔናልቲ።
በዚህ ሰዓት ፔናልቲ ከተቆጠረ አደጋ ነው።
ምንም ካዩ እኮ መስጠት ነው።
አይ።
ካዩ መስጠት ነው።
Not necessary.
እ?
ግን instructor እንዴት ታየዋለህ ይሄንን ጥፋት?
ምንድን ነው መሰለህ፣ ልጁ ከኳሱ በኋላ እሱ ኳሱን ለመምታት ሲል ልጁም ገባ እግሩ። ይኸው አሁን እዚህ የሰውዬ ግራ መምታት ወደ ኳሱ ነው።
ዴክላን ራይስ ቤን ዴቪስ ላይ
አዎ።
አዎ፣ ፔናልቲ ሰጡ።
ተገኘ መሰለኝ።
ፔናልቲ ሰጡ። 85ኛው ደቂቃ ላይ ቶትንሃም በ VAR referee ጃሬድ ጂሌት ጠቋሚነት ዲክላን ራይስ የሰራው ስራ ጥፋት ነው አሉ። ፔናልቲ ያገኙ፣ ፔናልቲ ያገኙ። የመጀመሪያውን በዴቪድ ራያ ስህተት ክርስቲያን ሮሜሮ አስቆጠረ። አሁን ደግሞ ፔናልቲውን ሰን ሁንግሚን ይመታል። ሰን ሁንግሚን ይመታል። የ31 ዓመቱ ኮሪያዊ በቅርቡ 32ኛ ዓመቱን
5 ደቂቃ ነው የቀረው። 5 ደቂቃ ሊጨመር ይችላል። በ10 ደቂቃ ውስጥ
አቻ ነው። 3-3 ሊያልቅ የሚችልበት እድል ጫና ውስጥ የዴቪድ ራያ ያቺ የመጀመሪያ ጎል
ከባድ ጫና ውስጥ አርሰናል እንደዛ ከሆነ ዘላለም ነው የምታስወቅሰው።
በጣም የምታስወቅሰው። ሰን ሁንግሚን ሶስት ፔናልቲ መቷል። ካሁን በፊት አራት አምስት መቷል። ሁሉንም አስቆጥሯል። ሁሉንም አብዛኛው በቀኝ የመታቸው ይበዛሉ። አብዛኛው በቀኝ የመታቸው ይበዛሉ። ራያ ከሰን ጋር
ይሄንን አድኖ የቅድሙን ስህተት
ማረም ይችላል ወይ? ይችላል ወይ?
አይመስልም። ግን
ሰን ሁንግሚን፣ ሰን ሁንግሚን፣ what do you mean? ሰን ሁንግሚን አሁን ሊመታ ነው ፔናልቲው። ምታሉት! አስቆጠረ፣ አስቆጠረ። በዛው በቀኝ side አስቆጠረ። 87
ድራማ ድራማ።
ድራማ። 87ኛው ፔናልቲ።
አርቴታ ትኩረት ይላል አርቴታ በምልክት።
ሰን ሁንግሚን። ሰን ሁንግሚን 87ኛው ደቂቃ ላይ፣ 64ኛው ላይ ሮሜሮ። ምን አይነት አስደናቂ ጨዋታ ነው! ለንደን ደርቢ ሰሜኑ እያየን ያለ ነው። ነጫጮቹ እንደገና አበቡ፣ ፈኩ፣ ወጡ። መድፈኞቹ እንደገና እየተቀዛቀዙ መጡ።
Pressure መሴ፣ አቻነት የሽንፈት ያህል ነው ለአርሰናል፣ አትርሳ።
አዎ፣ 3-0 እየመራ
አቻማ አርሰናል በጣም ነው
በዚህ ሰዓት ላይ የሽንፈት ያህል ነው።
3-0 ደግሞ እየመራ፣ 3-0 እየመራ
2 ነጥብ ነው የሚጥሉትና
ጋብርኤል ማጋሌዝ እና ሪቻርድሰን ተጋጩ።
Brazilian
ሁለቱ ብራዚላውያን ፖርቹጊዝ ቋንቋ። ሪቻርድሰን ትንሽ nervous ሆኗል።
እዚህ ጋር እንግሊዘኛ ይረሳል።
ገና መግባቱ እ?
እዚህ ጋር እንግሊዘኛ ይረሳል። በዚህ ጠብ ላይ
ይረሳል። አዎ።
እንደ መኪና ነው የገጨው እኮ።
መቶት ነው የሄደው። ምንድን ነው የሰራው ጥፋት?
እንዲህ አይ ማጋሌስ ጥፋተኛ አይደለም።
አይደለም።
Replay ው ነው በደንብ ያጋለጠው።
አይ ይሄ ልጅ ትንሽ አልሰጡትም።
እንዴ ቢጫም አልሰጡትም።
አዎ፣ ላለማራበሽ በዚህ ሰዓት።
አሁን የቅጣት ምቱን መሀል ሜዳ አካባቢ ላይ ራሱ የተጎዳው ጋብርኤል ሊመታ ነው። አዎ፣ ኪቪዮርን በማን እንደሚቀይር ታወቅ። በኦዴጋርድ፣ በአምበሉ ኦዴጋርድ፣ በኦዴጋርድ፣ አምበሉ ኦዴጋርድ።
Offend ደረገ።
አሁን በቃ ውጤት የመጠበቅ ሌላም ተከላካይ ቢያስገባ ደስ የሚለው ይመስለኛል ሚኬል አርቴታ።
ኦዴጋርድ ወጥቷል። ኦዴጋርድ፣ ኪቪዮር ገባ።
ጂዮቫኒ ሎሴልሶ ደግሞ
ሎሴልሶ ደግሞ
የሚከላከል ተጫዋች አርሰናል ሲያስገባ ቶተናም ደግሞ ማጥቃቱን የሚደግፍ
በዴቪስ ነው የወጣው። በነገራችን ላይ ተከላካዩ እና ሎሴልሶ ገብቷል። አማካይ ቡካዮ ሳካ፣ ሳካ በቀኝ መስመር ላይ ሃቨርት፣ ሃቨርት በቀኝ መስመር ላይ ቡካዮ ሳካ የማዕዘን ምት አገኘው።
እርጋታና ትኩረት
አርሰናሎች የማዕዘን ምት ይሄ እርጋታ የሚፈልግ
በአርሰናል በኩል እርጋታና ትኩረት ይፈልጋል። ለዚህ ነው ፔናልቲው እንደተቆጠረ አርቴታ ጭንቅላቱን በሁለት ጣቱ ሲያሳያቸው ነበር። ተረጋጉ ነው፣ ትኩረት አድርጉ ነው።
ተረጋጉ። ትኩረት፣ thank you።
Concentration በጣም ይፈልጋል። እዚህ ጋር ሸብረክ ካልክ ከትኩረትም ከተዘናጋህ ብቻ ሳይሆን መሸበር ከመጣ ውስጥ እንዲህ አይነት ደርቢ ተሸናፊ ሁሉ ሊያደርግህ ይችላል። መሰለኝ የ2 የ3 ደቂቃ ጉዳይ ብዙ ነገር ሊለውጥ ይችላል።
ቡካዮ ሳካ የማዕዘን ምቱን ሊመታ ነው። ቡካዮ ሳካ የማዕዘን ምቱ ተመታ፣ ተመታ፣
ወጣ፣ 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 ገብቶ ነበር።
ከመረብ ውስጥ አወጡት። ቫንደቨን አወጣ። ሚኪ ቫንደቨን የ23 ዓመት ሆላንዳዊ ያወጣው።
ገብቶ ነበር። አራተኛ
ገብቶ ነበር። ራሳቸው እኮ ናቸው። አሁንም እኮ
ግን ባይነካውም
ባይነካው መስመር ላይ ደረሰ አልደረሰም። ሌላ የማዕዘን ምት ዲክላን ራይስ ነው አሁን ደግሞ የሚመታው። በግራ ነበር በካታንጋ፣ አሁን በትሪቡን ከማናንሼ ጋር ሚስማር ተራሱ የማዕዘን ምቱን አሁን ደግሞ ዲክላን ራይስ።
ከመስመር ውጭ።
90 ደቂቃ ሞላ። 90 ደቂቃ ሞላ።
90 ደቂቃ ሞላ። ስንት ደቂቃ እንጠብቅ?
6 ደቂቃ።
6 ደቂቃ እንጠብቅ።
አረ ወጣው ነው።
ማዕዘን ምቱ ግብ ክልል ውስጥ ነው የገባው። ግብ ብረቱ አጠገብ።
90 ደቂቃ አለቀ። 6 ደቂቃ ተጨመረ። ምን አይነት አስደናቂ 6 ደቂቃ ልናይ ነው? ምን አይነት አስደናቂ 6 ደቂቃ ልናይ ነው?
Wow!
አቻለው 3-2 እጅግ የሚገርም ጨዋታ። 3-2 እጅግ የሚገርም ጨዋታ። 3-0 አርሰናል መራ። 15 27 38 ከረፍት በፊት። አሁን ደግሞ 64 እና 87 ላይ ቶትናሞች አስቆጠሩ።
አሁን ረጃጅም ኳስ ነው የሚጥሉት cross ቶተናሞች።
አሁን ቢሱማ በቀኝ መስመር ላይ።
በተለይ ከጆንሰን በኩል።
ጆንሰን፣ ፔድሮ ፖሮ፣ ቢሱማ፣ ቢሱማ መሀል ላይ ኩሉሴቭስኪ፣ ኩሉሴቭስኪ በግራ መስመር ላይ ሰን፣ ሰን፣ ሰን penalty box ውስጥ ሰን ኳሷን መለሰ። ሳር፣ ኩሉሴቭስኪ፣ ቢሱማ፣ ፔድሮ ፖሮ፣ ጆንሰን፣ ጆንሰን አሻማ፣ አሻማ። አሁንም
ከጆንሰን እንዲህ አይነት cross ኦች በብዛት እናያለን። አሁን
penalty box ውስጥ ነው የሚጥለው። እናም ራያ ነው የሚይዘው፣ ራያ ነው የሚይዘው። 91 ደቂቃ ከ31 ሰከንድ ላይ እንገኛለን። 4 ደቂቃዎች ብቻ ይቀራሉ። 4 የምጥ ሰዓት ፕሪሚየር ሊጉን ለማሸነፍ ወሳኝ የሞት ሽረት የሰሜን ለንደን ደርቢ።
27 cross አድርጓል መሰለኝ እስካሁን ቶተናም።
አዎ ቅጣት፣ ሳር፣ ሳር ቅጣት፣ ሳር ቅጣት። ይሄ ልጅ መጠንቀቅ አለበት። ሳር እነኚህ ተቀይረው የገቡ ልጆች ሳር፣ ሪቻርድሰን፣ መንሱሬ temper ኣቸውን መቆጣጠር የቻሉ አይመስልም። 92 ደቂቃ ላይ ደርሰናል። በርንማውዝ ብራይተንን አሁን 3-0 እየመራ ነው።
አሁን ውጤት ይህን ድራማ ማየት ነው።
እኔ ኤርሚ እንዳመጣልኝ ነው የሰጠው።
ኤርሚ ጨዋታውን ቢያይ ይሻላል።
ማንቸስተር ስለሌለው ቶሎ ቶሎ መረጃ ይሰጠኛል። ግራ ጋባኝ። የቅጣት ምቱን መቶ ካይ ሃቨርትዝ፣ ሃቨርትዝ፣ ሃቨርትዝ የመልስ ውርወራ፣ የመልስ ውርወራ ቶትናሞች አርሰናል ሃቨርትዝ አወጣ። ቢሱማ፣ ቢሱማ 92 ደቂቃ ከ32 ሰከንድ ቤን ዋይት ኦ ጥሩ ኳስ፣ ኦ በጣም ጥሩ ኳስ።
ሞተበት።
ሞተበት። ሪቻርድሰን፣ ሪቻርድሰን፣ ሪቻርድሰን።
ቅጣት ምት መጥፎ ቦታ።
ሳሊባ ቢጫ ካርድ፣ ሳሊባ ቢጫ ካርድ።
እነ ሮሜሮ ጥሩ ተሻሚዎች በሆኑበት እንዲህ wide ቅጣት ምት ሳሊባ መሰለኝ እንዲህ አይነት ጥፋት።
ምናልባት 3 ደቂቃ ነው የሚቀረው መንሱሬ።
ከግራ
ይሄ ኳስ አደገኛ አደገኛ ቅጣት ምት ነው።
አደገኛ ነው ለ cross።
ሎሴልሶ ወይም ፔድሮ ፖሮ ማን ነው የሚመታው?
ሁለቱ center back ኦች በተለይ ሮሜሮ።
ፔድሮ ፖሮ፣ ሮሜሮ ገብቷል። ክርስቲያን ሮሜሮ ይሄ ድንቅ ተከላካይ፣ አርጀንቲናዊ ተከላካይ መታ ቅጣት ምቱን ኦ ወጣ። የማዕዘን ምት።
ኮርና ነው።
አዎ ሳሊባ ነው ያወጣው።
ራሱ ጥፋት ነበር።
የማዕዘን ምት።
አደጋውን ራሱ አከሸፈው እንጂ የእሱ ጥፋት ነበር።
ማድረግ ያለበት የማዕዘን ምቱን ሎሴልሶ ሊመታ ነው። ጆቫኒ ሎሴልሶ አርጀንቲናዊ 28 ዓመት ተጫዋች።
ተጫረሱ፣ እዚህ ጋር።
የማዕዘን ምት።
ተጫረሱ።
የማዕዘን ምት ምን አይነት ለንደን ደርቢ ነው! ወጣ። ቅጣት ተሰራ።
ተጫረሱ።
ሳጥን ውስጥ አለ።
አወጡት። ኦ እንደገና በ counter attack ግብ ጠባቂ ወጥቶ አዳነ። ግብ ጠባቂ ወጥቶ አዳነ። ግብ ጠባቂ ወጥቶ አዳነ። ቢሱማ።
ተመለሱ።
ቢሱማ።
ተመለሱ ይላል አርቴታ መሰለኝ።
94 ደቂቃ።
እነ ማርቲኔሊን እኮ ነው ሁለት ተጫዋቾች ነጠል ብለው ከፊት ቢሄዱ ተመለሱ አለ።
94 ደቂቃ፣ 94 ደቂቃ ቢሱማ፣ ኦ ኩሉሴቭስኪ፣ ቢሱማ፣ ሳር። ኦ እንዴት አደገኛ ጨዋታ ነው! Box ውስጥ ናቸው። ኩሉሴቭስኪ ሚመታ ተጫዋች፣ ኩሉሴቭስኪ ሚመታ ተጫዋች ይፈልጋል። Box ውስጥ ናቸው። ቢሱማ፣ ቢሱማ እንደገና ሰን ሁንግሚን 94 ደቂቃ ከ34 ሰከንድ box ውስጥ ገባ ገባ ወጣ ወጣ። ቢሱማ እንደገና ቢሱማ ኦ በ counter attack ሃቨርትዝ፣ ሃቨርትዝ።
እዚህ ጋር ማርቲኔሊ ቢሆን
ማርቲኔሊ ቢሆን ፈጣን ነበረ።
የመጨረሻ በረኛውን መጣ መሰለኝ።
95 ደቂቃ ላይ ደረስን። 95 ደቂቃ 1 ደቂቃ ብቻ ይቀራል። ምን አይነት አስጨናቂ ሰሜን ለንደን ደርቢ ከቅርብ ጊዜያት ወዲህ ካየናቸው የደርቢ ጨዋታዎች እጅግ ማራኪውን እያየን እንገኛለን። ከረፍት በፊት 3-0 መርተው አሁን 3-2 ናቸው። ቶትናም ከረፍት በኋላ ያስቆጠሩ ጎል penalty box ውስጥ ናቸው። ፖሮ፣ ጆንሰን፣ ኩሉሴቭስኪ የመጨረሻው ወሳኝ ሰዓት ላይ ወጣ። የማዕዘን ምት፣ የማዕዘን ምት፣ ሪቻርድሰን የማዕዘን ምት፣ 95 ደቂቃ ከ25 ሰከንድ፣ ምናልባት የመጨረሻው ሰዓት። Come on ቶትናም ስፐርስ Lily Whites እያሉ ነው። እጅግ በሚያስደንቅ ሁኔታ ላይ ይገኛሉ። መንሱሬ፣ ግብ ጠባቂው ጉጄልሞ ቪካሪው ገባ። ጉጄልሞ ቪካሪው የማዕዘን ምቱ ተመታ ተመታ፣ ወጣ አልወጣም። አሁንም እንደገና እንደገና መልሰው አግኝተውታል። ኩሉሴቭስኪ አወጣው። ዲክላን ራይስ። ሰዓቱ 96 ደቂቃ ላይ ደርሷል። 96 ደቂቃ ላይ ደርሷል። እንደገና ሰኑንግሚን አሻማ፣ ሰኑንግሚን ወጣ። አለቀ ጨዋታ። It's over, it's over። ቶትናም ተሸነፈ በሜዳው። አለቀ አለቀ። አርሰናል ሙሉ 3 ነጥብ ሙሉ። ምን አይነት የጭንቅ ሰዓት ነው መንሱሪ? ምን አይነት የጭንቅ ሰዓት ነበር? ምን አይነት
ከዋንጫ ፉክክር ውጭ የመሆን አደጋ በመጨረሻ ላይ ራሳቸው ላይ ነው የጋበዙት አርሰናሎች። የዋንጫ ፉክክር አደጋ ስንል ያው ማንቸስተር ሲቲ እጁ ላይ ያለው ጨዋታ ታሳቢ በማድረግ ነው። አሁን ሲቲ ላይ የሁለት ጨዋታ ጫና ነው የሚያሳድረው ይሄ ድል ገባ እና የመጀመሪያው የዴቪድ ራያ ስህተት ነው ይሄን ሁሉ ጣጣ ይዞ የመጣው፣ ይሄ ሁሉ ጫና የመጣው። እና ከዛ ደግሞ ፍጹም ቅጣት ምቱ የቶተንሃም ማጥቃት ራሱ የፈጠረው create ያደረገው የጎል እድል ሳይሆን መሴ በአርሰናል ተጫዋቾች ስህተት የተፈጸመ ነው ሁለቱም። እና ጭንቀቱን እስከ መጨረሻው 90 ደቂቃ ድረስ ያመጣው ከረፍት በፊት የነበረውን የ3-0 ውጤት ሰፊውን እፎይታ የሚሰጣቸውን ወደ ጭንቀት የቀየሩት ራሳቸው ናቸው በገዛ እጃቸው። ግን አጨራረሱን ደግሞ ታደንቃለህ። በደንብ በራቸውን ጠብቀዋል፣ በደንብ ሳጥናቸውን ጠብቀዋል፣ በደንብ ጫናውን ተቋቁመዋል መሰለኝ እንጂ የገጠማቸው ጫና ከደርቢው ባህሪ አንጻር ብቻ ሳይሆን ራሳቸው ላይ ካለው ኃላፊነት ለአርሰናል ተጫዋቾች ከባድ ነበረ። በጣም crack ማድረግ ነበረባቸው። እንዲያውም ትኩረታቸውን ግን ያው ተጨንቀውም ቢሆን በመጨረሻ ጠብቀው 3 ነጥብ ይዘው ወጥተዋል ከቶተንሃም ሆትስፐር ስቴዲየም።
ስቴዲየም። ሲፈራ የነበረው የለንደን ደርቢ ጨዋታ አርሰናል ቀዮቹ መድፈኞቹ the Gunners ቤት ደስታ፣ በነጮቹ ቤት ዋይታ ተጠናቀቀ።
የሚያሰኝ ነው። እንደዚህ አይነት ከረፍት በፊት ሶስት ተቆጥሮብህ 3-0 እየተመራ፣ እርግጥ የቶተንሃም ተጫዋቾችንም ታደንቃለህ መሰለኝ። አንዳንድ ተጫዋቾችን በተለይ እንደነ ክሪስቲያን ሮሜሮ ያሉትን እስከ መጨረሻው ያላቸውን ሁሉ ሰጥተዋል። ከኋላ እስከ ፊት ድረስ ተጽዕኖ በመፍጠር።
ይኸውልህ ሰሜን ለንደኖች አርሰናል ደጋፊዎች ጋር ሄደው ተጫዋቾቹ አርሰናሎች እንዴት ደስታቸው እንደሚገልጹ፣ የዋንጫ የማንሳት ያህል ደርቢውን አሸንፈው በሲቲ ላይ pressure አሳድረው በእውነት በእውነት በእውነት።
መንዚ፣ በአንጻሩ ደግሞ ቶትናም ይህንን ጨዋታ መሸነፉ ሁለት ተስተካካይ ጨዋታም ቢኖረውም ከአስቶን ቪላ ጋር ሁለቱን ራሱ ቢያሸንፍ አስቶን ቪላ መብለጥ አይችልም። ስለዚህ lose ያደርግ ይበለጣል እና ይሄንን ከአርሰናል ጋር ብቻ ያለውን ሳይሆን ለሻምፒዮንስ ሊግ ለመግባት አራተኛ ሆኖ ለማለፍ የሚያደርገውን ፉክክር ሁሉ ነው ያጨለመበት።
ለዚህ ነው do or die የሚያሰኝ ይሄ ያሸነፈው ሁሉ ሁሉንም ይወስዳል ይባል የለ፣ winner take it all እንደሚባለው ልክ እንደዛ በቃ ይሄ ጨዋታ ለሁለቱም በጣም አስፈላጊ ነበረ። የአርሰናል የዋንጫ ተፎካካሪ ህልሙን ለመቀጠል በመጨረሻዎቹ መሲያ የመጨረሻ አንድ እርምጃ እኮ እየቀረ አዎ፣ በዛ ሰዓት ላይ መንሸራተት የለበትም። ከባድ እንደውም ከዚህ በኋላ ያሉት ግጥሚያዎች እንደዚህ አይከብዱም። በስነ ልቦና ይሄ ከባድ ጨዋታ ለዚህ ነው ምናልባትም የመጨረሻው የአርሰናል ጋሬጣ ነው ሊሆን ይችላል የሚል ርዕስ ነበር ጠዋት ለብስራት ስፖርት የተጠቀምኩትና ከባድ ነው።
ከባድ ነው።
ኤምሬትስ ላይ ቢሆን እንደዚህ አንልም መሰለኝ። ይሄ ቶተንሃም ላይ ነው አንርሳና እነሱም ትልቅ ዓላማ አላቸው። ካስዬ እንዳለው አሁን እኮ ሁሉ ነገር ከእጃቸው ወጣ የቻምፒየንስ ሊግ ጉዳይ እና ለቶተንሃም ግን ለቀጣይ ለአርሰናል ግን ለቀጣይ ጨዋታዎችም መሰለኝ ትልቅ የሞራል ስንቅ ነው። ምንም ነገር ማድረግ እንችላለን የሚል እምነታቸውን ከባየር ሙኒክ በኋላ የመለሰላቸው ውጤት ነው።
በፋሲካ ዋዜማ ቅዳሜ ምሳ ሰዓት ላይ 7 ሰዓት ተኩል ላይ ደግሞ አርሰናል ከበርንማውዝ፣ ዛሬ ብራይተንን 3-0 ካሸነፈው ቡድን ጋር ነው ጨዋታቸውን የሚያደርጉት። እስከ ቅዳሜ እረፍት recovery time ሊያገኙ ይችላሉ። ቶትናም ግን 15 ቀን አርፎ ወደ መጨረሻው ላይ ግን ሪቻርድሰን ከገባ በኋላ ሽኩቻዎቹ፣ ጫናው፣ የስታዲየሙ ድባብ፣ ሁሉ ነገሮች በመጀመሪያው ጎል ተቀየሩ።
የቶትናም ደጋፊዎችን ስሜት ያነሳሳው መሰለኝ የዴቪድ ራያ ስህተት ነው። ያቺ ፍጹም ቅጣት ምት
Exactly በሙሉ የሚያስማማ ሰዓት
የተቆጠረችበት ጎል ማነው ሰዓት 64ኛው ደቂቃ ማለት almost ግማሽ ሰዓት አለ ከኋላ ተነስተህ የማሸነፍ እድል የምታገኝበት ነው እና የስቴዲየሙን ድጋፍ ያስፈልግ ነበረ።
አላቸው።
ሙሉ የስፐርስ ስቴዲየም ነው የተነሳባቸው እና የአርሰናል ጫና በገዛ እጁ ሳበ፣ pressure ሳበ ወደ ራሱ የምልህ ለዛ ነው።
ጎል ጠሪዎች እኮ አሉ። ጎል ጠሪ የሚባሉ አሉ።
እንድትሳሳት ደግሞ እድል ይፈጥርብሃል።
አዎ exactly።
እንደዚህ አይነት ድባብ፣ እንደዚህ አይነት atmosphere እና ውይ በሁለተኛው ግማሽ መሰለኝ የመጨረሻው 30 ደቂቃ ላይ የባከነውን ሰዓት ሳልጨምር የባከነው ሰዓት የበለጠ ነው። አርሰናል የቻለው ብዙ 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 ግለት ነው፣ ከባድ ግለት ነው እና
ማት ዱላ and ይሄ winning mentality የምንለው የአሸናፊ ቡድን አሸንፎ ወጣ።
አስጠብቆ
በቃ አስከብሮ ወጣ። ከሲቲም ጋር አይታ እንዲያውም አንድ ኤርሜ ላከልኝ እንትን ነበረ። በጣም ተከላከሉ አርሰናሎች። ሉፕ ራሱ እንደዚያ አይከላከልም ማለት አርሰናል እንደው በእናትህ ምንም እንደው ከስነ ተዋልዶ ጋር ሁሉ አያይዘው ሲያስቁት ነበር እና ተከላክለው ግን አሸንፎ ወጡ 1-0። ልብ በል እና አሁንም ዛሬም አጥቅቶ ተጫውቷል። ሶስት አግብቷል። እንዲያውም አንድ የፕሮግራማችን ታዳሚ ከረፍት መልስ ደግሞ 2-1 ያሸንፋል ብሎ 5-1 በድምሩ ብሎ እውነታው ያ ነበር የሚመስለው እኮ መንሱሬ።
የቦርንመዝን ጨዋታ ውጤት ስናገር መሴ የእውነት ምን irrelevance ነው ያልኩት።
Irrelevancy irrelevancy ነው።
ይሄ የዚህ ጨዋታ ዋጋ ከፍ ስላለብኝ ነው እና እዚህ ላይ ነው የሚገርም ደርቢ ነው የተመለከተው።
Exactly ልክ ነህ። እንደ ሰይጣን እኮ ሰጥቶኝ ነው መንሱር ኤርሚ። እኔ እኮ ምንም በርንማውዝ ብራይተን እኔ ምንም እንደሰጠኝ ያነበብኩት። እንዲያውም
አስገራሚ ደርቢ ነው። መሴ።
ኖቲንግሃም ፎረስት ማንቸስተር ሲቲ ይጫወታል ነገ። ታዲያ መንሱር ይህን በጠዋት 3 ሰዓት ተኩል ላይ ደግሞ ስትሰሙት እንዴት አዎ ይፈተሻል፣ ይበለታል።
ታክቲካዊ ጉዳይ መፈተሽ አለበት በደንብ እንደገና እየታየ።
ሰሜን ለንደን እንዴት ውላ አሳደረች ይፈትሻታል። ማ ቤት robbery እንደነበረ ሁሉ ያ ካስዬ እንዴት እንጠቅልለው
አዎ፣ እንግዲህ ይሄ ጨዋታ ልክ እንደተጠበቀው ያህል ነው መጨረሻውን ፍጻሜው የሚሆነው። በተለይ ቶትናም መነቃቃት የጀመረው second half ከ62ኛው 63ኛው ደቂቃ በኋላ የመጀመሪያዋ ጎል ከተቆጠረች በኋላ ነው። ከዛ በፊት እንኳን በጣም ብልጫ ተወስዶበት ነበር። በእርግጥ በ ball possession እና በአጨዋወት ምንም እንኳን ያነሰ ባይሆንም ግን economical የሆነ ብልጠት ያለው ጨዋታ ነው አርሰናል የተጫወተው። Defense ኡን በአመዛኙ አጠናክሮ ቶትንሃም ወደ ጎል የማይደርስበትን መንገድ በመፍጠር ያሳለፈ ቢሆንም ግን የመጀመሪያዋ ጎል ያው እረፍት የወጡበት ጎል ልዩነት ሰፊ ነበር። ተጨማሪም ጎል ሊቆጠር ይችላል የሚልም ስጋት ነበረ። ግን ያንን አስከብሮ ተጨማሪ ጎል ሳይገባበት 3-1 ከሆኑ በኋላ ግን ቶትንሃም ትንሽ መነቃቃቱ ጨምሮ የፔናልቲዋ መገኘት ደግሞ የበለጠ እሷም ቢሆን በአወዛጋቢ ያው በ VAR ነው የተወሰነው። ከዛ በኋላ መነሳሳትን የበለጠ ፈጠረችና የመጨረሻውን 4 ደቂቃ ሙሉ የጨዋታ ከዛ 6 የተጨመረው 10ሩ ደቂቃ ለተመልካች በጣም አዝናኝና ለደጋፊ ደግሞ አስጨናቂ የሆኑ ደቂቃዎችን ነው ያየነው።
አስጨናቂ
ደስ ይላል። ቶትንሃም ትንሽ የለፋውን ያህል መጨረሻ ላይ አላገኘም። አርሰናል ግን የድካሙን አግኝቷል ብዬ ነው የማስበው። መነሳሳቱንም በቀሪ ሶስት ጨዋታዎች ደግሞ በዚሁ ከቀጠለ ምናልባት ሲቲ ነጥብ ይጥላል ብሎ ማሰብ ትንሽ ከባድ ይመስለኛል። ዛሬም የተለየ ነገር ካልተፈጠረ በስተቀር ተጋጣሚው ያን ያህል ከባድ የምትለው አይደለም።
ላለመውረድ ግን ይጫወታል። ኖቲንግሃም የኑኖ ስፕሪቶ ሳንቶ ቡድን
17ኛ ደረጃ ሆኖ ነው የሚጫወተው። ለመትረፍ ከሚያደርገው ትግል አንዱ ይሄ ጨዋታ ነው። ግን ምንም ቢሆን ጋርዲዮላ ከዚህ በኋላ ነጥብ ጥሎ ይሸነፋል ብሎ ማሰብ ትንሽ አስቸጋሪ ይመስለኛል። ሆኖም ግን የአርሰናል ጥረት እጅግ በጣም እጅግ በጣም ከምን ጊዜውም የውድድር ዘመኖች ከፍተኛና ትልቅ ነው ብዬ ነው የምወስደው እኔ።
ያውም በአራት ጨዋታ አድርጎ አርሰናል ቶትንሃም 15 ቀን አርፎ ይሄ ቀላል አልነበረም። መንሱሬ
ግን ማን ነው የጨዋታው ኮከብ የእናንተ?
እኔ ሮሜሮ እልሁ ወኔው ተነሳሽነቱ አዎ፣ እንደው ምልህ ቢሆን man of the match አንድ ተጫዋች ከአንዱ አንድ ተጫዋች ከአንዱ እድል ቢሰጥ፣ ካልሆነ ግን ከአርሰናል ነው አይደለም?
አዎ፣ ከተሸነፈ ቡድን አይመረጥም። ካይ ሃቨርትስ መሰለኝ አንድ assist አንድ ጎል፣ አንድ assist አንድ ጎል፣ አንድ ጎል ራሱ የሚሰጥህ ነጥብ አለ። Assist ስትጨምርበት ከዛ ደግሞ ለቡድኑ ማጥቃት ደግሞ ሲያበረክት ይሄ ጨዋታ ፊት ላይ የሚቀሩ ተጫዋቾችን አይፈልግም።
ሙሉ ያደረገ
መመለስ አለብህ ወደኋላ። ብዙ እየተመለሰ እንደገና ለነሳካ ኳስ ይሰጥ ነበር ለነ ትሮሳር መሴ። አሁን ከሱ አሁን እዚህ ለክርክር የሚዳርግ ነጥብ ስለሆነ የጠየቁ ሳስበው፣ እሺ ትሮሳር ማን ነው ሀቨርትስ ካልሆነ ማን ሊሆን ይችላል?
ከባድ ነው ግን አሁን እኮ በሰጠህን ቁጥር ጎል አግብቷል፣ ትክክል ነው። Assist አድርጓል፣ ሙሉ ነው። ባየህ አግብቶ assist አድርጎ እዚህ ተቃራኒ ሜዳ ውስጥ ጥሩ ነው። ግን ሀቨርት
ልፋቱስ ወደኋላ መመለሱ፣ አማካይ ክፍሉ ላይ ቁጥር መጨመሩ መሴ
እንትን አለው ሞኛ ሞኝ ቂላቂል ነገር የሚያሳይ አንዳንድ
ግብ ጠባቂውን ሳያችሁት እንዴት ነው?
ከአርሰናል ማን እናድርገው?
ውጭ ከዛ ካጠፋው ጥፋት ውጭ ግብ ጠባቂው
እሱ በዜሮ ተባዛ።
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 እሱ
Multiplied by zero ያው ዜሮ ሆነ።
ግን ማንን እናድርገው? እውነትህን እኮ ነው።
አይ ልክ ነው። ሀቨርት ነው ሊሆን የሚችለው፣ ሌላ ምንም የሚሆን የለም።
የምራችሁን ነው?
አዎ፣ ካደረጉት እንቅስቃሴ ያው ከምን ይመረጣል ከምን ይመረጣል ምናምን ነው እና ከዛ እሱ ነው ሊሆን የሚችለው።
ከምን ሳስተላልፍ አላየሁትም። Thank you.
አያችሁ ግን አሁን ይሄ ክርክራችን ራሱ አርሰናል እንደ ቡድን ነው እንጂ በ individual brilliance አይደለም።
አዎ፣ ልክ ነው። ልክ ነው።
Thank you መንሱሬ።
ይሄን ውጤት እያስመዘገበ
አውጣ እኮ ስትለኝ ይኸውልህ ዲክላንን አየሁት። ዲክላን ራይስ ዛሬ ያን ማጋሌሽ፣ ጋብርኤል or ሳሊባ ኋላዎቹ ጥሩ ናቸው።
ሳካም ጎል አስቆጥሯል።
መሀል ላይ ፓርቲ እንደ ቡድን ነው ያልከው። በቃ ሳካም ቡካዮ ሳካም ጥሩ ነበር።
አርሰናልን መርጠናል።
አርሰናልን መርጠና ኢንስትራክተር ኖቲንግሃም ጨዋታ አለው። እነ ታደለ መብራቶም እና እነ ሉሌ ይቀጥላሉ። ግን ዳኝነቱን ሚዛን እንስጠው። ጥሩ ሰው መሰለኝ።
እንግዲህ ያው የማይክ ኦሊቨር አጨዋወት ስልቶቹ እና እናንተ በቴክኒኩ እንደምታዩት እንዴት ነው እንደምታደንቁት ብዙ ነጥቦች አሉ በዳኝነት ላይ የሚነሱ። ስለዚህ እኛ በጥቅል ዝም ብለን በጥሩ ሁኔታ አጫውተዋል። ምን ማለት ነው በጥሩ ሁኔታ ብለን ስንል በጣም ጥሩ በሆነ ሁኔታ አጫውተዋል። እርጋታቸው፣ የጨዋታ ቁጥጥር ዘዴያቸው፣ ጥፋቶች ሁሉ በቅርቡ በጥፋቶች ሁሉ በሚደረጉበት ቦታ በቅርብ በመገኘታቸው እና advantage አሰጣጥና አወሳሰናቸው እነዚህ ለዚህ ጨዋታ መሳካት ትልቅ አስተዋጽኦ ያደረጉ ናቸው። እነዚህን በአግባቡ ባያደርጓቸውና የእርጋታ ባይኖር ደግሞ ለተደረጉን ነገሮች ሁሉ ቀይ፣ ቢጫ ምናምን የሚል ነገር ተጫዋቾችን የሚያሳብር ነገር ቢኖር ኖሮ ትንሽ ጨዋታው መልኩን ይለውጥ ነበር። በዚህ አይነት ሂደት አይሄድም ነበር እና እነዚህን ግምት በመስጠት ነው እና ጥሩ ነው፣ ግን እንዳለፈው አይደለም። ትንሽ ለእኔ ያ ሁለተኛ ማን ነው ቶተናም ያገባው ግብ በኦፍሳይድ በመያዙ እንደገና በታየ replay ማለት ነው። ማንኛውም ኳስ ኦፍሳይድ የነበረን ተጫዋች ኳሱን ተጠቅመሃል ብለህ ልትቀጣው የምትችለው ከጓደኛው ሲመጣና ሲያገኘው ነው። ያ ኳስ ግን ተጨርፎ ነው ከማን በጋብርኤል ተጨርፎ ያገኘው ነው።
በጋብርኤል ነው።
ተጨርፎ ካገኘው ደግሞ ኦፍሳይድ ለማግኘት ትንሽ ያስቸግራል። Of course አንድ ህግ አለ። እሱም እየተጫወተ እያለና ሆን ብሎ በሚያደርገው አጨራረፍ፣ ሆን ብሎ ማለት ለተጋጣሚው ሊሰጠው ሲል ኳሱን እሱ ሮጦ ሄዶ ኦፍሳይድ የነበረው ቢጫወትበት እሱ በኦፍሳይድ አይቀጣም። ነገር ግን ይሄም እንግዲህ ምናልባት እሱ ያልቀጣበት ምክንያት እሱ ሆን ብሎ አይደለም፣ ለመከላከልም ለመጫወትም ብሎ አይደለም። ስለዚህ ከተጋጣሚው ተጨረፈ ብለን የምንለው በ impact ባለው ሁኔታ አይደለም በሚል ሊሆን ይችላል። የህግ ትርጉም ነው እንጂ ኳሱን ማን ነው ያገኘው፣ ከየት ነው ያገኘው ብለን ስንል ከተጋጣሚው ነው ያገኘው ነው ወይስ ከጓደኛው ነው ወይ ያገኘው? እሱ ከሆነ በኦፍሳይድ፣ ከተጋጣሚው ነው ያገኘው ካልን ግን በኦፍሳይድ አይቀጣም።
የህግ ትርጉሞች አሉት እሱ ላይ ማለት ነው። እሱ ዳውት ላይ ያለው ለማንኛውም 8.4 ነው።
8.4።
እውቁ ጋዜጠኛ ፋብሪዚዮ ሮማኖ ቅድም የጠየቅኩህን ጥያቄ እሱም ጠይቋል በትዊተሩ ላይ፣ የጨዋታው ኮከብ ማን ነው ለእናንተ ብሎ ማለት ነው። የመጀመሪያው ምላሽ ማይክል ኦሊቨር ይላል።
ጥሩ ነው የመሩት። 8.4 ኢንስትራክተርም አሁን አርሰናል 80 ነጥብ ገባ፣ 57 ንጹህ ጎል አለው። ሲቲ 76 ነጥብ ላይ ይገኛል፣ 41 ንጹህ ጎል አለው። የአርሰናል ቀሪ ጨዋታ ከበርንማውዝ ጋር በሜዳው ቅዳሜ ለታ፣ ከሜዳው ውጪ ዩናይትድ በመዝጊያው ዕለት ኤቨርተን፣ ሁለት home አንድ away ከዩናይትድ ጋር ኦልትራፎርድ ላይ ይኖሯል።
Man of the match የሚሉ የቶተናም ደጋፊዎች ናቸው መሰለኝ ብዙዎቹ፣ አርቢትሩን ያልተደሰቱበት ውሳኔም እንዳለ።
ያ ኢንስትራክተር ያለው ይሆናል። እንሰነባበት። ቀጣይ ታደለ መብራቶም ከሉሌ ጋር የሲቲን ጨዋታ ያስመለክቷቸዋል። ይህም ሌላ ጉጉት የሚፈጥር ጨዋታ ነው። በእግር ኳሱ ደሴት ፈታ ነው ዘና ነው። ባለወርቅ አንደበት ጊዜው የመንሱር ነው። የምስራቅ አፍሪካ ኮከቡ ተመራጭ ዝነኛው መንሱር የስፖርቱ ጥም ቆራጭ። ነገ ጠዋት ጠብቁኝ የዚህን ጨዋታ ግልባጭ እናየዋለን እያላችሁ ነው። Text ኡም ተጽፏል፣ ስልኩም እረፍት የለው። ካሳሁን በጋሻው አንተው አቀናብረው። የእግር ኳሱ ብርታት ዋነኛ ምሰሶ ካስዬ ምርጡ ሰው ታይቷል በላብርሶ ካሳሁን በጋሻው አይቀላቀልም ቀይ ጤፍ ከማኛ፣ የቦክስም ይለያል ከእግር ኳስ ዳኛ። ፀጉሩ ዞማ ነው እዩ ተመልከቱ ያበሻው ኮሊና ሽፈራው እሸቱ ኤርሜ ልጅ ሀብታም የመረጃው ጎበዝ አድማጩን አረገው ስንደዶና ሰበዝ የእግር ኳስን ወሪ አደረገው ሻኛ። ኤርሜ ልጅ ሀብታም የኳስ ፈረሰኛ አብሯችሁ ቆይታ አድርገዋል። ቴክኒኩን በብቃት በጥራት ኤፍሬም ተክሉ፣ በቀጥታ በዩቲዩብ ቻናላችን ስርጭቱን በመላው ዓለም ታምዬ እያደረሰልን አብሮን ቆይታ አድርጓል። የክብር ስፖንሰሮቻችን መልእክት እኛ ስቱዲዮ ለቀን ስንወጣ በቀጥታ አዋሽ ባንክ፣ ኢትዮጵያ መድን ድርጅት፣ አንበሳ ጫማ፣ ከት ኩባንያው ንፋስል ቀለም፣ ኦላ ኢነርጂ፣ አፍሪካ ጂፕሰም 9342 OK ብላችሁ ላኩ እያሏችሁ ነው። እኛ ስቱዲዮን ለቀን ነታዴ እስኪገቡ የክብር ስፖንሰሮቻችን መልእክት ይተላል።